አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢፋዳ ፖድካስት ተከታታዮች፣ ይህ በኢፋዳ ኮሚኒኬሽን እየተዘጋጀ በየሳምንቱ ወደ እናንተ የሚደርሰው የኢፋዳ ፖድካስት መሰናዷችን ነው። በዛሬ ቆይታችን የአልፋሩቅ ሀድራ ዋና አሚር የሆነውን በቅርቡ ወደ ዳዕዋ ዘርፍ አሚርነት የመጣውን ሙባረክ ሙስጠፋ ጋር የተወሰነ ቆይታ አድርገናል። እንድትከታተሉን እንጋብዛለን። አብራችሁን ቆዩ። እሺ ሙባረክ፣ እንኳን ደህና መጣህ። ጥሪያችንን አክብረህ እዚህ ስለተገኘ ከልብ እናመሰግናለን። እስኪ ስለ ሙባረክ የተወሰነ ነገር ንገረን። ማነህ?
እኔን አክብራችሁ እዚህ ስቱዲያችሁ ድረስ ስለጠራችሁኝ ከልብ አመሰግናለሁ። ስሜ ሙባረክ ሙስጠፋ ይባላል። የ computer science ተመራቂ ነኝ፣ ወይም ደግሞ በ IT ዘርፍ ነው የምሰራው። አብዛኛውን ጊዜ ከኮምፒውተሮች ጋር የተያያዘ፣ ከኤሌክትሮኒክሶች ጋር የተያያዘ ህይወት ነው ያለኝ እና ብዙም የወጣ ነገር የለውም። ሙባሪክ ያው ተጋብዞ ወደዚህ መጥቷል፣ ወደ ኢፋዳ። አልሐምዱሊላህ ጥሩና አሪፍ ጊዜያቶችን አሳልፌያለሁ። ራሴንም እንድገመግምና ራሴን የማይባቸውን ጊዜያቶች አሳልፌያለሁ።
ኢፋዳ ውስጥ ከገባህ የተወሰነ ጊዜ ቆይተሃልና ምናልባት ከኢፋዳ በፊት የተለያዩ ጀማዎች ላይ participate የማድረግ እድሉ ነበረ ወይም ደግሞ ከዚህ በፊት participate አድርገህ ታውቃለህ?
በተወሰነ መልኩ አዎ። ማለት completely ይሄ እንደዚህ በጣም ጠንካራ የሚባሉ organization ኖች ሳይሆኑ በጣም ትንሽ organization ኖች ናቸው። Just የሆነ ነገር እንጀምርና አንድ ላይ ሰብሰብ ብለን ብዙም ሳንጓዝ እናቆማቸዋለን። ማለት አብዛኞቻችን ምንድነው ትምህርት ቤት እያለን በትምህርት ቤት life ላይ ስለሆን ብዙ ጊዜ ኖረንና በጣም ብዙ ነገሮች እናደርጋለን። ልክ ወደ ዩኒቨርሲቲ ስንገባ ብትንትን ያለ ጊዜ ነው የሚኖረን። ማለት ምንድነው የሚባለው ይሄ የሰዓት እጥረት ይመጣል እና ደግሞ አንደኛው የሚመቸው ሰዓት የለም፣ አንደኛው የማይመቸው ሰዓት ይመጣል እና በእንደዛ በእንደዛ የተነሳ አብዛኞቹ ተቋርጠዋል በሚባል ደረጃ። ግን ከዚህ በፊት አንድ ወንድማማቾች የሚል እንደዚሁ ፕሮጀክት ነበረን በትንሹ የጀመርነው። ከዛ በኋላ እሱንም ብዙም አልተጓዝንበትም። አንድ 3 ወር 4 ወር ድረስ ገፋን። ከዛ የ exit exam መጣ፣ 12ኛ ክፍል ላይ ተፈትነን ወጣን፣ ተበታተንን ከልጆቹ ጋር። ከዛ በዛ የተነሳ የሆነ ጥርት ያለ structure ኡን የያዘ organization ስላልነበረ፣ በእኛ ብቻ የተመሰረተ ስለነበረ ወዲያው ማለት በቃ አቁመነዋል።
መርሐባ። እስኪ ወደ ኢፋዳ እንዴት ገባ? ስለሱ የተወሰነ ነገር በለን።
ኢፋዳ ወላሂ የሆነ ሰዓቱ ላይ ብቻ የሆነ የምፈልገው ነገር ነበረ። ምን እንደነበረ አላውቀውም ነበር። በቃ ወደ ዲኑ መሄድ እፈልግ ነበረ፣ ቂርአት መጀመር እፈልግ ነበረ ምናምን። ኦንላይን የቂርአት ማዕከሎችን ምናምን እያየሁ የነበረበት ሰዓት ነበረ። ማለት በቃ ራሴን ከቁርአን ጋር ለማስተሳሰር የምሞክርበት ሰዓት ነበር። አልሐምዱሊላህ በሰዓቱ አንድ በጣም የምወዳት ጓደኛዬ ነች የላከችልኝ link ኡን ልካልኝ፣ ብዙም አላየሁትም። ከላይ መግቢያው አሰላሙ አለይኩም ወራህመቱላሂ ወበረካቱ በጣም ነው የምወደው ወንድሜ ምናምን ምናምን የሚላሉ እና ማለት በቃ አቃት ስለነበረ ብቻ እስቲ ልሞክረው በሚል ሄድኩኝ ማለት ነው። ያው ገለጻውን ሰማው። አንድ የምፈልገው ነገር ነበረ። ማለት በሰዓቱ ሲያወሩልኝ ከነበረው ነገር የያዝኩት ነገር ነበረ። የቁርአን ዊርዶችን በማድረግ እኛን ከቁርአን ጋር ማስተሳሰር፣ ወጣቱን ከቁርአን ጋር ያለውን ግንኙነት በረመዳን ብቻ ከሚሆን ማስተሳሰር የሚል የሆነ እኔ የምፈልጋትን ነገር spark አረገ፣ ብልጭታ ነገር ሰጠኝ። በቃ okay already ወዲያው እሺ ተስማምቻለሁ ብዬ ገባሁኝ። ማለት ገለጻው ልክ እንደተሰጠ link ላኩልኝ ብዬ ገባሁኝ። ወዲያው ወደ አንድ ሀድራ ተላኩኝ። በእንደዚህ አይነት መልኩ ኢፋዳን ጀመርኩት።
መርሐባ። ያው እንደሚታወቀው ሁላችንም የሆነ ሰዓት ላይ በጣም ይሄ የዱንያ ውጥረት ውስጥ የነበርንበት፣ በትምህርት በስራ busy የሆንበት time ላይ ነው አብዛኞቻችን ኢፋዳን ያገኘነው። እና ወደ ኢፋዳ ከመግባታችን በፊት የሆነ ነገር እንፈልግ ነበረ፣ የራሳችንን አስተዋጽኦ የምናበረክትበት፣ ከዛ ገብተን ይሄ ምንድን ነው ውጭ ላይ ያጣነውን ሌላ ቦታ ልናገኝ ያልቻልነውን ማህበረሰብ ማግኘት የምንፈልግበት ቦታ እንፈልግ ነበር እና በዚህ ሁኔታ ላይ ነው ኢፋዳን ያገኘነው። አልሐምዱሊላህ። I think Project Move On ላይ ነው የገባኸው ሲመስለኝ፣ ብዙ ሰዎች የተጋበዙበትና በጣም ትልቅ ንቅናቄ ያደረግንበት፣ ብዙ ሰዎች ጋር ለመጀመሪያ ጊዜ የደረስንበት እንትን ነበረ፣ ዘመቻ ነበረ። ያን time ላይ ነው የገባኸው። እንዴት ነው ገለጻ ላይ የነበረ ቆይታና ወደ ሀድራ ስትገባ የነበረው ነገር ምን ይመስላል? እንዴት ነበር ገለጻ መጀመሪያ ስትሰማ የነበረው ሁኔታ?
ያው ልክ መጀመሪያ እንደነገርኩሽ የሆነ የምፈልገው ነገር ነበር። አንድ ነገር ነው መስማት የምፈልገው፣ እሱም ሙባሪክን ከቁርአን ጋር ማስተሳሰር ነበር። ማለት በቃ ሀያቱን ወደ ቁርአን መለስ አድርጎ እንዴት ነው የሚስተካከለው? ያው የታወቀ ነው። አብዛኞቻችን ኮሌጅ ላይ የራሱ የሆነ life አለው። አዱኒያ የራሱ የሆነ advantage አላት፣ ደግሞ disadvantage አላት። Advantage እንኳ ብዙም አይደለም። እና አንቺን ትጎትትሻለች፣ ወደ ራሷ circle ታስገባሻለች። ጓደኞችሽ ይኖራሉ። የምታገኛቸው ጓደኞችሽ የምትይበትን ቦታ ነው የሚወስነው። እኔ አብዛኛውን ጓደኞቼ በሚባል ደረጃ እንትን ናቸው። በቃ ምንድነው spiritually ያን ያህል ጠንካራ የሚባሉ ጓደኞች የሉኝም። አልሐምዱሊላህ እንደውም ኮሌጅ ላይ አንድ ሁለት ጓደኞች ምናምን አግኝቻለሁ። በቃ በጣም ጎበዝ የምትያቸውን አይነት ልጆች የምታገኝበት ሁኔታ ላይ አይደለም የምትሆኚው እና በዛ ሰዓት በቃ ትወጫለሽ already ከነበረሽ ነገር። ያው ቁርአን ደግሞ በባህሪው ልክ ስትጠጊው የበለጠ ይመጣል፣ ስታዩ ይተውሻል። እና እንደዛ ነው የሆነው። በቃ እኔ ጋም መጀመሪያ ኡስታዝ ያስያዙኝ መሰረታዊ የሚባሉ እውቀቶች ቀሩና እየቀረው እንዳለ ጠፋ። አብዛኛውን ደግሞ ከኮምፒውተር ጋርና ከስልክሽ ጋር የተሳሰረ ስትሆኝ ደግሞ social media ነው ትኩረትሽ እንዳለ የሚሆነው social media ላይ ነው። በቃ already የተገደበ ይሆናል። Social media ላይ እንገባለን፣ የምንፈልገውን ነገር እናደርጋለን። Group ኦች ይኖሩናል፣ የተለያዩ group ኦች ፈታ የምንልባቸው እናያለን። በቃ ከዛ ደግሞ fun video የምታይበት የሆነ ቻናል አይጠፋም። እዛ ላይ ትኩረትሽን ታደርጊያለሽ። ቀንሽ ያልቃል። በቃ already በጣም አጭር ሰዓት ነው ያለው፣ ያልቃል። ከ class ስትወጪ፣ ከ class ስትገቢ ትራንስፖርት ላይ የምትጨርሺው አለ፣ በቃ አታገኘውም። እቤት ስትገቢ ትደክሚያለሽ ወይ የሆነ assignment ይዘሽ ትሄጂና በኮሌጅ ላይ እሱን ስትሰሪ እዛው ያልቃል። በቃ ሰዓትሽ already። ከቁርአን ጋር ሲባል ሙባሪክ የለም ማለት already ለተወሰነ ጊዜ ያህል የጠፋሁበት ጊዜ ነበር እና የምፈልጋትን spark ያችኛዋን አገኘሁኝ የቁርአን የሚባለውን። በቀን ውስጥ የቁርአን ዊርድ አለን ስትል ዊርድ ምንድን ነው ብዬ ሁላ ጠይቂያት ነበር። አላውቀውም፣ already know-how የለኝም። በቀን ውስጥ ለምሳሌ ግማሽ ጁዝ እንቀራለን እንደዚህ እንደዚህ፣ በአንድ ቀን ግማሽ ጁዝ መቅራት must ነው ምናምን ስትለኝ ከአንዳንድ በቃ ተስማማሁኝ። ህይወቴ ላይ የሚያስገድደኝ ነገር ነበር የምፈልገው። ገባሁኝ። Group link ተልኮልኝ ገባው። ልክ ስገባ hi hi የሚል ነገር ነው ያየሁት። አሰላሙ አለይኩም ወአለይኩም ሰላም ምናምን ልክ common ሌሎች group ኦች ላይ ቴሌግራም group ኦች ላይ እንደሚደረገው አይነት ነገር። አያ ረበል ዓለሚን የቱ ጋ ነው ታዲያ ብዬ በቃ already እኔ ወጣ።
ያው መጀመሪያ like እንትን ነው ይሄ Project Move On እንትን የተጀመረበት time ስለነበር አዳዲስ group ኦችን እየከፈትን ነበር። መጀመሪያ 10 group ኦች ነበሩ። ከዛ 10 group ኦችን እየጨመርን ነበር እና ያን time ላይ ነው የገባኸው። አዲስ group ነው already፣ አዲስ አሚር ነው ያለው ሀድራው ላይ፣ አዳዲስ ሰዎች ናቸው ያሉት እና ልክ እንደገባህ ምንም ያልተጀመረ አዲስ group ውስጥ ስለገባህ ትንሽ የመወዛገብ ነገር መጣብህ።
ነበረው። ግን ወዲያው ደግሞ አላህ ሲረዳኝ አሚሯን መጣች። ከዛ voice ላይ የሆነ መልእክት አስቀመጠች፣ ጽሁፍም ነበረው። ከዛ ጁማ እንገናኝ የሚለውን ይዘን ተንቀሳቀስን ማለት ነው።
አይ ወደ ዑመራ ሀድራ ነበር የገባኸው የነበረው። እሺ እንዴት ነበር ዑመራ ሀድራ ላይ የነበረህ ቆይታ?
ወላሂ ማለት completely በቃ ይሄ ምንድነው ነገራቶችን የሚቀይር ነገር አለ። ለምሳሌ አዳዲስ ሰዎችን ስታገኝና ከአንቺ ጋር common የሆነ ሀሳብ ያላቸውን ሰዎች ስታገኝ የሆነ የሚሰማኝ ስሜት ነበርና just በቃ ወላሂ ደስ ብሎ የነበረ ሳወራ የነበረው ምናምን። ከኡመራ ላይ እብዱ ነው የነበርኩኝ። ማለት በባህሪ የሆነ ሰዎችን እንዲያወሩ ማድረግና እኔም ማውራት በጣም ደስ ይለኛል። ማለት በቃ common አብሮኝ የሚያወራ ሰው ካገኘው አወራለሁ። ሰውየው serious ከሆነ ለተወሰነ ሰዓት አውርቼ ጥዬው እሄዳለሁ። እና ኡመራ ላይ ስገባ አልሐምዱሊላህ ልጆቹ እንዳለ ከኔ ምንድነው የሀሳብ አይነት ጋር የሚሄዱ ናቸው ምናምን ደስ ይላሉ። እብዶች ናቸው ማለት በቃ ሁሉም ለምሳሌ አሁን የሆነ ሰው አውቃለሁ የሚል አንድ አካል ቢኖር ኖሮ እዛ ቦታ ላይ የሆነ እኔ አውቃለሁ የኔ ብቻ ይሁን ምናምን የሚል ቢሆን ኖሮ ሁሉም ማናችንም በቃ ምንም አናውቅም። ሁሉም ሲጠየቅ ምንም የሚያውቀው ነገር የለም። አልሐምዱሊላህ። ስለዚህ በነጻነት ማውራት እንችላለን። በነጻነት የፈለግነውን ዝግጅት ማድረግ እንችላለን። ከዛ በቃ commonly በጣም ማውራት ጀመርን። Even ቤተሰብ የሆንን ያህል ድረስ በጣም እናወራለን። ሁላ አቁሙ እስክንባል ድረስ የምናወራበት ጊዜ ነበረ። Text ይበዛና መልእክቶችን አናይም ነበር። እንደዛ እስከሚሆን ድረስ እናወራ ነበር። አልሐምዱሊላህ የሚገርም ቤተሰብ የሚገርም family ያለበት ነው። Still በጣም ነው የምወዳቸው፣ ያውቃሉ እነሱ።
Okay መርሀባ። እንትን ከገባህ በኋላ የአካል ሀድራ ዘመቻ ነበረን። ልክ አዳዲሶቹ ሀድራዎች ከተከፈቱ በኋላ የአካል ሀድራ ዘመቻ ነበርና የአካል ሀድራ like በጣም ከብዙ ሰዎች ጋር ያስተዋወቀን፣ ኢፋዳን ብዙ ሰው ጋር ያዳረሰልን፣ እኛ ለራሱ በጣም ይሄ ደስ የሚል vibe ን ያሳለፍንበት time ነበረ።
እና አንተ እንደ መጀመሪያ ፕሮግራም ታዳሚነት ከዛ በፊት ኢፋዳ ላይ ምንም participate አድርገህ እንደማያውቅ ሰው ምን ነበረ feel ስታደርግ የነበረው? ዘመቻውን እንዴት ነበረ ስታካሂዱት የነበረው ሀድራችሁ ውስጥ?
ወላሂ ያን ጊዜ እንደውም ትንሽ የተፈተንበት ጊዜ ይመስለኛል። አብዛኞቹ ምንድነው ተማሪዎች ምናምን የነበሩበት ሰዓት ምናምን እና የሆነ ነገር ስትጠይቂያቸው ምናምን ስለ ገንዘቡ የማግኛውን access ብዙም የማናገኝበት ጊዜ ነበር። እኔ already ስራ ላይ ስለነበርኩኝ ብዙም የሚከብደኝ ነገር አልነበረም። የምጠየቀውን ማድረግ እችል ነበር። ስራው የስራው ዓለም ላይ ካለሽ already የሆነ ደሞዝ የሚባል የምትተማመኚው ነገር አለ። ተወኩልሽም ቢያበላሽም ችግር የለውም፣ ትተማመኝበታለሽ የሆነ ሰዓት ላይ መምጣቱ ስለማይቀር። እሱን ስለምተማመንበት already ኩፖኖችን መሸጥ የምችልበት ቦታ ላይ፣ ምክንያቱም ብዙ ሰዎችን ማግኘት እችል ነበር በነበርኩበት ሰዓት ላይ። ከዛ ፕሮጀክት እንደዚህ እንደዚህ ተጀመረ ተባለ። 50,000 ብር ሲባል ላኢላሀ ኢለላህ ማለት እኛ የበፊቶቹ 100,000 ብር ነው የተባሉት አስታውሳለሁኝ። ነባር ሀድራዎች 100,000 ብር ተብሎ ለእኛ ለአዲሶቹ በግማሽ ተቀነሰና 50,000 ብር አሟሉ ተባለ። እና ወላሂ በቃ ትልቅ የቤት ስራ ታውቂያለሽ፣ ትልቅ የቤት ስራ ሆነ። አላህ ፍቃዱ ሆነና ያው ልክ አሚራችን ፉሄም እንደሚለው ምንድነው የምትጠይቁት ከአላህ ካዝና እንጂ ከሰዎች አይደለም ይላል። ልክ እንደዛ ሆኖ በሆነ ሰዓት ባልታወቀ ሰዓት የሆነ ሰዓት የሆነ ብር እየገባ፣ የሆነ ሰዓት የሆነ ብር እየገባ፣ የሆነ ሰዓት stuck ታደርጊያለሽ። ማለት ምንድነው እንደክማለን፣ የሆነ fracture እናደርጋለን፣ በቃ stuck እናደርጋለን ያ ብር ላይ። በቃ ግራ ገባን። አሚሯ እየመጣች ነዝሚ እንዴት አትሰሩም እንዴት አትገናኙም? እሷ አለ አንድ በኩል by the way ቁጧ በጣም ነው የሚያስፈራው። የሆነ እንትን አለ ምንድነው በደንብ ሳትተዋወቂ መጀመሪያ ላይ አምር የሚባለው አሚር የሚባለው ነገር ስያሜው በራሱ የሆነ grace አለው። እኛ የሆነ ሰዓት ስትቆጣ ምናምን ላኢላሀ ኢለላህ ንቅንቅ ብሎ እንደ አዲስ ስራ ይጀምራል። Okay ምናምን ተነሳ ተስተካከለ ምናምን 50,000 አለፍን። የዛን ቀን በደስታ አበድን። ማለት ለእኛ ትልቁ ስኬታችን ነው። ከዛ ከፍ እያለ ይሄ መሄድ ጀመረ፣ ማለት ብሮቹ መምጣት ጀመሩ ነው። ከዛ አሁን next መወዳደር ጀመርን ከሌሎች ሀድራዎች ጋር። የመጀመሪያው እንዴት ነበር የምንሞላው ነበረ ሞላ። አሁን ደግሞ ከሌሎቹ ጋር መወዳደር ተጀመረ። ከዛ በቃ የመጨረሻው ቀን ላይ ማታ ላይ ልናብድ ሂሳብ እየሰራን እዛ ምናምን፣ ከዛ እንደውም በሆነች calculation ስህተት ምናምን አንድ ሀድራ በ200 ምናምን ብር በለጠ። እኔን ሙላ አትሉኝም ምናምን ብለን ወላሂ በቃ የሆኑ ሁለት ሶስት አራት ነን እና አብዱ ነበሩ እነ ማሜ ቢስሚላ አኑም ነበር። 200 ምናምን ብር ተበለጥን ተብሎ ሶስተኛ አራተኛ እኛ ስንሆን በቃ አበድን። 200 ምናምን ብር ከዛ ሂሳቡ ሲሰራ ይበልጣል ከተባለ በቃ ደስ የሚል ጊዜ ነበር። ወላሂ በቃ moment ኡን በጣም ነው የማውቀው። ከዛ ሌላ ጉጉት ተፈጠረ። አሁን በአካል ስንገናኝ ሌሎቹንም ስናገኝ ምናምን የሚባል ነገር መጣ። ሌላ አዲስ ስሜት ማለት ነው። ቀጠሮ ተይዞ እንደተባለውም አልሐምዱሊላህ በሚያምር ሁኔታ ተካፋይ ሆነን አሳለፍነው። ወላሂ ታዳሚ ሆነን ማለት ነው። ግን ሌላውን ግርግሩን ሳናቀው፣ የእናንተን ስቃይ ሳናቅ፣ ያላችሁበት ሁኔታ ሳናይ ምናምን አልሐምዱሊላህ ፏ ብለን የዛን ቀን ተገናኘን። እኛም ተያየን፣ አወራን ምናምን።
Energy ው እንዴት ነበረ? ከአካል ሀድራ በኋላ የነበራችሁ energy አሁን በጣም ብዙ ሰው ላይ በጣም ትልቅ energy ን አሳድሮ ነው ያለፈው የአካል ሀድራ ፕሮግራም።
ብዙዎቹ በአካል እንደዚህ አልጠበቁኝም ነበር። እኔ ማለት የሆነ የተወሰነ ተገናኝተናል። ያልተገናኘናቸው ልጆች ግን አልጠበቁም። ማለት በቃ የሆነ እንትን ላይ ስታወሪ ምናምን እንደፈለግ ስታብጂ ምናምን የጠበቁት የሆነ የሳሉት በራስሽ አእምሮሽ ላይ የምትስዪው ነገር አለ፣ የሆነ አካል ትስያለሽ እና ልክ ሲያገኙኝ በቃ አልጠበቁም ነበር። ፊታቸው ላይ ይነበብ ነበር። ወላሂ እስቅ ነበር እኔ።
ከዛ በኋላ የነበረው እንትን ሀድራ ውስጥ የነበራችሁ ቆይታ ልክ መጀመሪያ በአካል ሳትገናኙ በደንብ ሰው ሳይተዋወቅ ምናምን ነገር ነበርና የአካል ሀድራ ሁላችንንም አንድ ላይ ያሰባሰበ፣ አንድ ላይ ሁላችንንም የሚያገናኘ ያው እንትን ነው፣ ቴሌግራም based የሆነ አካሄድ ነው ያለን እንደ ኢፋዳ። ና በአካል ስትገናኙና ከዛ በኋላ የነበረው energy ምን ይመስል ነበረ?
Completely ተቀየረ። ማለት አሪፍ በሚባል ደረጃ የመጀመሪያዎቹ ሳምንታቶች even እስካስታውሳቸው ድረስ በቃ ማለት የሆነ ጭንቅላትሽ ላይ የማትረሺው ነገር የለም። እከሌ ፕሮግራም ያቅርብ፣ እከሌ እንደዚህ በል፣ እከሌ እንደዚህ በል እና ቀረ በቃ እኔ ማለት ተጀመረ። ማለት መጀመሪያ ላይ በግድ ነው፣ በቃ እከሌ አላቀረበም አይደል ምናምን ብለሽ ጎትተሽ አምጥተሽ ነበር ፕሮግራም የምታስቀርቢ። የሆነ የቁርአን reflection ምናምን ሲሰጥሽ ሳምንቱን ሙሉ ተጨንቀሽበት ለትንሽ ደቂቃ እኮ ነው፣ ቢስሚላ ለዚህ ለ5 ለ6 ደቂቃ ሳምንቱን ሙሉ እያየሽው እንዳይጠፋብሽ አሁንም ታይዋለሽ። ድጋሚ የሆነ ነገር ታያለሽ። ሌላ ደግሞ አዲስ ሀሳብ ይመጣብሻል። ይሄኛውን ላድርገው፣ ይሄኛውን ላድርገው ትያለሽ። ከዛ እንደዛ እየሆነ ነበር። ልክ ደግሞ ከአካል ሀድረው በኋላ energy ው ጨመረ። ሁሉም አብዛኛው በሚባል ደረጃ ጓደኞቻቸውን መጋበዝ ጀመሩ። ዙሪያቸውን ያለውን circle ላይ ያለውን ሰው ምናምን ኢፋዳ እኮ ብለው በ confidence እያወሩ ጓደኞቻቸውን ማምጣት ጀመሩ። Even የሆነ ቁጥራችን ራሱ መጨመር ጀመረ። ያልተገኙ ያልነበሩ ልጆች ምናምን መመለስ ጀመሩ። ምናምን የእኛን energy ሲያዩ፣ እርስ በርስ የምናወራበትን መንገድ ሲያዩ ምናምን መመለስ ጀመሩ። አልሐምዱሊላህ አሪፍ ሆነ ማለት ነው። የሆነ የምትፈልጊው አይነት ቤተሰብ የለም፣ ያ ቤተሰብ ተመሰረተ እዛ ጋር።
ቤተሰባዊነቱስ ምን ይመስል ነበረ? አሁን ሌሎች ሀድራ ላይ የምናያቸው ቤተሰባዊነት አለ። ይሄ በጣም ጥብቅ የሆነ attachment አብዛኞቹ የኢፋዳ ሀድራዎች ላይ እሱን ነገር አስተውላለሁኝ። እናንተ ጋር እንዴት ነበረ? ይሄ መለያየት ነገር ሁላ ሲኖር የአላህ በለቅሶ ምናምን የምንሸኛቸው በጣም ብዙ ሰዎች ናቸው ያሉን እና አምር ኖሮ መለያየት ማለት like ሰው ከሀድራው ይወጣል ምናምን ነገር ሳይሆን አምር መጥቶ ወደ ሌላ ሀድራ ለአምር ይላካል ተብሎ ሲወሰድ ምናምን በቃ እንዴት ይሄዳል ምናምን የሚል አይነት vibe ውስጥ የምንገባባቸው ሁኔታዎች ነበሩ። በጣም ቤተሰባዊነቱ ከመጠንከሩ የተነሳ ማለት ነው። ኡመራ ሀድራ ውስጥ እንዴት ነበረ?
የመጀመሪያው የወጣሁት እኔ ነበርኩኝ እና ወላሂ በቃ inbox ጦርነት ነበር የሚመስለው። ላኢላሀ ኢለላህ። የሆነ ሰዓት ላይ በቃ ተገን የኔ by the way በጣም ፈጣን ነው። እንዴት እንደሆነ አላውቅም። ምንም ሳላቀው በጣም በፍጥነት ነበር ሄደው። አንድ ቀን ላይ አስር አካባቢ ላይ ነው ቦናን ስራ ጉዳይ ሄጄ ነጅሚ ደወለች። Hello፣ አቤት ሙቤ፣ ስለ ኢፋዳ ምን ታውቃለህ አለች። እማውቀውን ነገርኳት። በቃ ተገን የሚባል link አለ ግባ። አቤት፣ ተገን የሚባል link አለ ግባ ተባልኩኝ። Okay እሺ፣ ማለት ከዚህ በፊት ሀድረል ምናምን link ተልካልኝ ምናምን የተለያዩ እውቀቶችን የማገኝባቸው ምናምን link ኦች ጠይቂያት ትልክልኝ ነበር። ኢፋዳ ላይ ያሉ ሀድረል ላይ ሆነው ግን ይሄ ለምሳሌ የቁርአን reflection ምናምን የምናገኝባቸው link ኦች ነበሩ። እነሱ link ኦች ትልክልኝ ስለነበር እንደዛ ገባሁኝ። ሐሙስ ሐሙስ ጭራሽ ፕሮግራም አለ ተባልኩኝ። የጁማው ፕሮግራም አለ፣ ፕሮግራም ትይዣለሽ፣ አርብም ፕሮግራም ትይዣለሽ። የመጀመሪያውን ሳምንት አልሐምዱሊላህ አለፍኩኝ፣ ምንም ፕሮግራም አልያዝኩም። ሁለተኛው ሳምንት ላይ ፕሮግራም ተሰጠኝ፣ ቁርአን reflection የተሰጠኝ። ለምን ሁለተኛው ሳምንት አለም፣ ሶስተኛው ሳምንት ላይ ቁርአን reflection ተሰጠኝ። ሰለዋት ሁለተኛው ሳምንት ላይ፣ ሶስተኛው ላይ ቁርአን reflection። ኡመራ ላይ ቁርአን reflection ይዣለሁ። ተገን ላይ ቁርአን reflection ይዣለሁ። ሮብ ዕለት አምር ተሰጠኝ። ሌላ ሀድራ ከፍተናል። እዛ ሀድራ ላይ አሚር ሆነሃል ሂድ።
ሆነሃል። አዎ።
አስበሻ ሮብ ዕለት ነው የተሰጠኝ። ሐሙስ ዕለት ፕሮግራም ላቀርብ ገብቼ ምናምን ተገን ላይ እያለሁኝ የኢማናዊ ወጎች ሶስት link ተላከና ፉአድ እዚህ ምን ትሰራለህ ናውጣ አለኝ።
ከተገን ነው።
ከተገን ማለት ነው።
ተገን ማለት ግልጽ ለማድረግ ያህል እንትን ነው፣ ምንድነው?
Future አሚሮች ገብተው ስልጠና የሚወስዱበት ነው እና
ስልጠና የሚወስዱበት ቦታ ነው።
Already ያለንን potential ለማየት በቃ እዛ ነበር የምንሆነው እና አስበሽዋል። ሁለት ሶስተኛ ሳምንት ላይ ውጣ ተባልኩኝ እና አረ ማለት በቃ በአላህ ተውኝ፣ የሆነ ነገር ተውኝ ትያለሽ እኮ። ነዝሚን ደውዬ አንቺ ያንቺ ስራ ነው ያላልኩት ነገር የለም። በቃ ምን አድርጊያችሁ ነው ምናምን ብያለሁ። ከዛ ከአንዳንድ ማለት ነው ከተገን ውጣ ስባል አይ ቁርአን reflection ፕሮግራም ይዤ ነበር ስለው እሺ አቅርብና ውጣልኝ። አቀረብኩ፣ ወጣው።
Okay፣ ከተገን የመጨረሻ ቀን ሆነ ማለት
ሪሙቭ ተደረግኩ ማለት አቅርቤ እዛው እየጠበቅኩ ሪሙቭ ተደረግኩና እዛኛው ላይ ገባ ተባልኩ። ኢማናዊ ወጎችም የዛን ቀን ነው ፕሮግራም ያለው። እዛ welcome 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 ትባያለሽ። ያው ኢማናዊ ወጎችን ትቀበያለሽ። ጁማ ዕለት እዚህ ፕሮግራም ላቀርብ የነበረው እዛኛው ላይ ሂድ ተባልኩኝ ማለት ነው። ከዛ voice chat ከፍተሽ ስላለው ነገር ምናምን ታወሪያቸዋለሽ ምናምን፣ ህግጋቶቹን ታብራሪላቸዋለሽ ምናምን። ምንም አይነት ነገር ነው ያላወራሁት ወላሂ completely። ሙባሪክ ለምን አይገባም ተብዬ ከዛ በ inbox እየተጻፈ ነው። ኡመራ ላይ ለምን አገባም? እዚህ ደግሞ አሚር ሆኗል ሙባሪክ።
ጁሙዓ ማለት ነው።
ጁማ ዕለት ማለት ነው። ከዛ ሙባሪክ አሚር ሆኗል ይባላል። ሁለት ናቸው ሶስት ልጆች እየየ እንዴት ይወጣል እናንተ ወላሂ በቃ ለቅሶ እንዲህ ለቅሶ ይመስል ነገር አለ። እኔ አልወጣሁም አለው፣ እዚህም አለው፣ እዛም አለው፣ እመጣለሁ ምናምን። እንደ አጋጣሚ ሆኖ የኛ እዛ ጋር ስናወራ የነበረው ምናምን ትንሽ ልጆች ስለነበረን ጨርሰን ወጣን። አልቆየንም ሙሉ ሰዓቱን። ወደ ኡመራ ስገባ ላኢላሀ ኢለላህ ፕሮግራማቸውን የቤተሰብ ወጋቸውን አቁመው እኔ ጋር ተጀመረ ወሬ። በደንብ ነው ማስታወሰው ወላሂ የዛን ጊዜ በቃ የሆነ ልብሽ ይሰበራል። የሆነ የለመድሽውን ነገር መተው ምናምን በጣም ያስጠላል። ደስ አይልም።
ያ ይሄ የለመድከው ነገር መተው ብቻ ሳይሆን በጣም connection ይፈጠራል።
አዲስ ሰው ነው የምትለምጂው።
በጣም ከእነሱ ጋር ቤተሰባዊነት ከመፍጠርህ አልፎ በጣም attachment ይፈጠራል እና ያንን attachment ለማላላት ለራሱ በጣም ይከብዳል።
ወይ ማላላት ማላላት እኮ በጣም ከባድ የሩቅ ነገር ነው። አይ በቃ ማለት እነሱን ድምጻቸውን አለመስማት በራሱ የሆነ ነገር አለው። የሆነ የለመድሽ environment፣ የሆነ ነገር ስታወሪ የሆነ ሰው ይናደዳል፣ የሆነ ነገር ስታወሪ የሆነ ሰው ደስ ይለዋል። አንቺ መሀል ላይ ትሆኝና ሁለቱን እያጣላሽ እያስማማሽ መሀል ላይ ሆነሽ ማውራት፣ የሆነ ቤተሰብሽን ማጠናከር በቃ የሆነ የራሱ የሆነ ስሜት አለው። እኔ እንጃ ወላሂ የሆነ ደስ የሚል ነገር አለው ውስጡ ላይ። እዚህኛው ላይ ደግሞ ስንመጣ ማለት በቃ ያገኘኋቸው ልጆች እንዳለ energy ያቸው ደስ ይላል። አሚር አያስፈልጋቸውም። ምን እሰራለሁ እዚህ? አስወጡኝ አልኩኝ።
አዳዲሶቹ ጋር።
አዎ ወላሂ በቃ በጣም ገራሚ ገራሚ ልጆች ናቸው የነበሩት። ማለት በቃ energy ያቸው ደስ ይል ነበረ። አታወሪም አንቺ። አሁን ሌላ ቦታ እዛ አሚር ራሱ የቤተሰብ ወግ ላይ አውሩ ምናምን ስንባል አስታውሳለሁ። እዚህ አውሩ አታያቸውም።
ራሳቸው ናቸው የሚያወሩት።
ራሳቸው ርዕስ ፈልገው አንቺ ትንሽዬ hint እንድትሰጫቸው ያደርጉሽና ራሳቸው ነው የሚያወሩት። ደስ የሚለው እርስ በርስ ይጣላሉ ወይ inbox ላይ እያወሩ ምናምን የተለያየ ሰው ይሆናሉ። Inbox ላይ እኮ ተስማምተዋል በሀሳቡ፣ እዚህ መጥቶ ሌላ ሰው ሆኖ ምናምን በቃ ቀውጥ ያደርጉታል። እንዴ በቃ ሀናን ነበረች እንደውም ዲሲፕሊን አምራችን እየመጣች ምዘጋው።
ጭራሽ እያመሻችሁ።
አይዘጋም። በቃ already ዱዓ እናደርጋለን። ቆይ እሺ አንድ ደቂቃ ነው የቀረና ቆይ እናውራ ምናምን ይባልና በዛው ይቀጠላል። ከ45 ያልፋል። እየመጣች ትዘጋብናለች። እና ያን ያህል በጣም ደስ የሚል ስሜት ነበርና ኧረ ይሄኛውማ አሚር አያስፈልገውም እኮ ራሳቸው አሚር ናቸው ምናምን እል ነበር። ከዛ በቃ ሳታስቢው ቤተሰብ ሆነሽ ትገኛለሽ። እዛው እንትኑ ላይ ትተሳሰሪያለሽ። በቃ እንጃ የሆነ አዲስ ደግሞ ቤተሰብ ትለምጂና ደግሞ ያኛውንም ቤተሰብ ትፈልጊዋለሽ፣ የኛውንም ቤተሰብ ትፈልጊዋለሽ። መሀል ላይ ትቀሪያለሽ።
በጣም ደስ የሚለው ነገር ሁሉም ጋር ያለው አንድ አይነት environment ሆኖ ግን በቃ እንዴት ነው ሁሉንም ላለማጣት ትታገላለህ።
በቃ ትታገያለሽ።
ያ
Inbox ይሄዳሉ አንዳንዴ አሁን ማለት chat ምናምን እያደረጉ እንደዚህ ሲጻጻፉ ምናምን በጣም የሆነ መግባት ያለብኝ point ላይ ምናምን እገባና በጥብጬ እወጣለሁ።
Okay።
Already እዛኛውም ሀድራ ላይ አልፋሩቅ ላይም ማለት ነው እገባለሁ፣ የሆነ ነገር ጽፍና እወጣለሁ። Still በጣም ነው የምንደዋወለው ከብዙዎቹ ጋር በሚባል ደረጃ። እንደውም አንዳንዶቹ ጥጋበኛ ነህ ይሉኛል። እኔ አልደውልም፣ አፉ በሉኝ በዚሁ አጋጣሚ።
መርሐባ። ያው እንግዲህ ኢፋዳ ውስጥ የነበረህን ጉዞ በተወሰነ መልኩ አየንና ምን አገኘህ ኢፋዳ ውስጥ? ምን ደስ የሚሉ ነገሮችን፣ ያጣኸውስ ነገር አለ ኢፋዳ ውስጥ ከገባህ በኋላ?
By the way ወላሂ የሚገርም ቤተሰብ አግኝቻለሁ። የሆነ ነገራቶችን ማማከር ብፈልግ የማማክራቸው አይነት ሰዎች አሉ። ማለት በፊትም ህይወትሽ ላይ ይኖራሉ፣ ግን ከነዛ በተሻለ ደረጃ የምታማክሪያቸውን ሰዎች ታገኛለሽ። ያ ደግሞ ማለት አንድ ሰው የሚሰማውን ሰው አገኘ ማለት ወላሂ ሀያቱ ላይ በጣም ብዙ ነገሮች ይቀየራሉ፣ completely ይቀየራሉ። ለዛውም በሚፈልገው angle ነው የሚያዋሩት። ለምሳሌ አሁን እኔ የሆነ አይነት ድጋፍ ብፈልግና ማውራት የምፈልገው ሰው ወይም ደግሞ የሆነ ማውራት ፈልጌ የሚሰማኝ አካል ከፈለኩኝ even አሚሯ ጋር እደውላለሁ።
Okay።
ስሚኝ ብዬ ሙሉ ነገሬን እነግራታለሁ፣ ትሰማለች። ሌሎቹም ጋር እደውላለሁ እንደዚሁ መደወል ካለብኝ። በሆነ ጉዳይ በሆነ ሀጃ ገብቼ እንዳጋጣሚ የሆነ አይነት advice ከፈለኩኝ በስራውም ላይ ሊሆን ይችላል ከፈለኩኝ ወይም ደግሞ የሆነ አካባቢ ማወቅ ከፈለኩኝ እጠይቃቸው ነበር። Even አንድ ጊዜ ላይ የሆነ ጉዞ ማድረግ ፈልጌ ነበር፣ ከከተማ መውጣት ፈልጌ ወላሂ ከከተማ ውጭ ያሉ ልጆችን ኢፋዳ ላይ እንዳሉ ሳቅ እንዴት ደስ እንዳለኝ። ከአንዳንድ ነው የጠየቅኳቸው። ሁሉንም inbox ገብቼ እዚህ ቢመጣ ምን ማየት እችላለሁ፣ እዚህ ቢመጣ ምን ማየት እችላለሁ፣ እዚህ ቢመጣ ምን ማየት እችላለሁ። ሁሉም ነገሩኝ። በቃ ለዛውም እና እንቀበልሃለን ነው already እንትን አለ ይሄ እኮ እንደዚህ ነው ምናምን እንደዚህ እንደዚህ ያላት እንደዚህ እንደዚህ ያላት እና እኛ እንቀበልሃለን። ኦ ቢስሚላ ቤተሰብ ሆንሽ ማለት ነው።
ቤተሰብ።
ተሳስቶ ደግሞ ከፍ ያለ ቦታ ላይ ስትሄጂ ለምሳሌ አሁን ተገን የገባው ሰዓት ላይ የሆነ advice ፈልጌ ምናምን ስጠይቃቸው ምናምን የሚሰጠኝ ምላሽ ቢስሚላ ደስ ሲል
ከከፍተኛ አሚሮች።
ከከፍተኛ አሚሮች ጋር ምናምን በተለይ ስትተዋወቂ የሆነ ማለት ከፍ ያሉትን አካላቶች ደግሞ ስታገኚ የሚሰጥሽ የምታገኘው experience ለየት ያለ ነው። የሆነ ነገር ፈልገሽ ስትጠይቂ ለምሳሌ አሁን የኛ የአሚሮቹ አሚር የነበረው አቡኪ ነው፣ አብዱልከሪም። አሁን ለምሳሌ ስለ ጋብቻ እሱን ብጠይቀው ቢስሚላ completely ቁጭ አድርጎ ነው የሚያስረዳኝ። የሆነ ነገር አለኝ እኮ እንደዚህ ማድረግ እፈልጋለሁ ካልኩት ስለ ጋብቻ ከሆነ ግባበት ብሎ የሚመክረኝ እሱ ነው። እንደዚህ በቃ ቀለል አድርጎ ምናምን ግቢበት ይልሻል።
ያው የተወሰነም ቢሆን ልምድ ስላለው።
በቃ ስለ ስራ ጉዳይ ምናምን አዎ አዲስም ቢሆን አሪፍ ልምድ አለው። እና የሆነ በቃ የምትፈልጊው አይነት way ላይ ትሄጃለሽ። እና ምንም በቃ ኢፋዳ ላይ ስመጣ completely የማወራቸውን ሰዎች አግኝቻለሁ። ሌላ ሀያት ላይ ለምሳሌ አብረሻቸው የምታብጃቸው አይነት ሰዎች ሊኖሩ ይችላሉ፣ ሚስጥርሽን የማትነግሪያቸው። ኢፋዳ ላይ ግን ስትመጪ ተመሳሳይ ነው እምነትሽ። አንደኛ ሁላችንም ሙስሊሞች ነን። ከዛ የሚያስተሳስረን አንድ ነገር አለ፣ ቁርአን የሚባል ነገር አለ። የሚያስተሳስረን ደግሞ ሌላም አለ፣ አንድ ኡማዎች ነን። ከዛ የሚያስተሳስረን ሌላኛው ነገር ደግሞ በቃ እድሜያችን እኔ ብቻ ነኝ በጣም ከፍ ያልኩት እንደውም ከመካከላቸው አብዛኞቹ የሆነ ተመሳሳይ እድሜ ላይ ያሉ ወጣቶች ናቸው። እና በቃ ያንን ነገር ስታይ ደግሞ ስትጠይቂያቸው የሚያዩበት angle ላኢላሀ ኢለላህ፣ ከዛ የሆነ ሚስጥርሽን ነግረሻቸው በቃ completely እንደረሱት ነገር ነው። ምን የሆነ ቦታ ላይ ምሳሌ አድርጎሽ ምናምን አታይም። ሌሎቹ የወጣ ብለሽ ደግሞ ሌላውን ሀያት ስታዩ የኮሌጅ የምናምን ይሄ normal best friend ኦችሽ ምናምን ብለሽ የምትይዣቸው ጓደኞች ላይ ብታይ የሆነ ሰዓት ላይ ምሳሌ ሆኖ ለአንቺ ሊነገርሽ ይችላል። በሌላ በኩል መጥቶ ከየት እንደመጣ ሳታውቂው። እና ኢፋዳ ላይ መጥቼ ላይ ያጣሁት ነገር ብዙም የለም። ማለት የፈለግኩት ነገር አለ። ያን የፈለግኩትን ነገር በሚባለው ደረጃ ህይወቴ ላይ በራሴ ጥረት እንዳመጣው ተደርጊያለሁ። ለምሳሌ ከቁርአን ጋር ያለኝን ግንኙነት መጀመሪያም ነግሬሻለሁ። በጣም መታረቅ የምፈልገው ነገር ነበር። ያንን ማስተካከል የምፈልገው ነገር ነበር። Still ያጣኸው ነገር ካልሽኝ ኪታብ መቅራት በጣም ነው የምፈልገው። Still ሰፊናን ጀምሬ ጀምሬ 11 ጊዜ ምናምን አቁሜዋለሁ።
Okay። አዎ፣ በኢፋዳ ኢፋዳ ውስጥ busy ሆነ
የሆነ ኡስታዝ ጋር አይ አይደለም፣ ኢፋዳ ውስጥ busy ሆኜ ሳይሆን የሆነ ኡስታዝ ጋር ሄጄ ጀምረውና ወይ ስለ ፊርቃ ሊሆን ይችላል ወይ ስለሆነ ነገር እንደ አጋጣሚ ወሬ ይጀመራል። Group ኡን እያየሽው ለሁለት ሲከፈል ታገኛለሽ። ከዛ በቃ what እወጣለሁ ማለት ምክንያቱም ብዙ እውቀት የለኝም። ስለዚህ እዛው እስከምገባ ብዬ ራቅ ብዬ ያለሁ።
አዎ፣ ብዙ ነገሮችን እናስተውላለን ትንሽ ወጣ ካልና አብዛኞቻችን ሸሽተን የመጣ ነው እነዚህን አጀንዳዎች ይመስለኛል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ከአፍታ ቆይታ በኋላ ተመልሰናል። Subscribe፣ like፣ share ማድረግ እንዳትረሱ። አብራችሁን እየቆያችሁ ስለሆነ ከልብ እናመሰግናለን። መርሀባ ሙቤ። ያው አብዛኞቻችን አሰልችቶን የመጣ ነው መንገድ አለ ይሄ ፊርቃው ነገሮችን በተለያየ angle ማየት፣ አንድነቱን ከማውራት ይልቅ የሚለያዩንን ነገሮች አብዝቶ ማውራት ብዙ ቦታዎች ላይ እየተለመደ እየሆነ መጥቷል። እና እሱ ነገር ሰልችቶን ነው እዚህ የተሰባሰብነው። አልሐምዱሊላህ ኢፋዳ ውስጥ ስንመጣ በጣም ደስ የሚል አንድነትን አብሮነትን አግኝተናል። እስኪ ውጭ የነበረህን ነገር በተወሰነ መልኩ ንገረን። High school ላይ ምን አይነት ሀያት ነበረህ? Even ኮሌጆች ጋር ከሄድክ በኋላ ያው ይታወቃል የምናድግበት ማህበረሰብ ሙስሊም ብቻ ያለበት ማህበረሰብ ውስጥ አይደለም። የተለያዩ non Muslim society ውስጥ ነው የምናድገው እና እንዴት ነበረ ስታድግ የነበረው ሁኔታ? እኔ የተለያዩ የገጠሙኝ ነገሮች ስላሉ ነው እና እስኪ የተወሰኑ ነገሮችን ንገረኝ።
ወላሂ school life በጣም ደስ የሚል ጊዜ ነበር። ማለት በእኔ angle ነው። ለምሳሌ በዲኑ ላይ ባለው ሰው angle ቢያየው ሰውየው ምኑ ነው ደስ የሚለው ምናምን ብሎ ሊያስወጣኝ ሁላ ይችላል። ግን በጣም በቃ ደስ የሚል እብደት ያለበት ጊዜ ነበር። High school እንደ አጋጣሚ ሆኖ አየር ጤና ነበር የተማርኩትኝ። ያው የእብዶች ትምህርት ቤት ነው ማለት ከተለያየ angle ነው የምታገኘው። የተለያዩ ሰፈር ላይ ያሉ ሰዎች ምናምን ነው የምታገኘው። ሁሉም የየራሱ አይነት unique የሆነ ባህሪ ያለው ምናምን፣ የከተማ ልጆች መጥተው ይማራሉ። ማለት ያው እኛ already አብዛኛውን ገጠር ድንበር ላይ ነን። ብዙ የማናውቃቸውን ነገሮች ያሳዩናል። Additional ጠበሳ የሚባል ኮርስ አለ። Single መሆን አይቻልም ነበር። በቃ already ሁሉም የሆነ commonly የተሳሰረ ነው የሚመስለው ብታይ። በቃ life ሽን የሆነ እዛው ታደከርቸዋለች። በተለይ ደግሞ ዲኑ ላይ ጠንካራ ያልሆነ ሰው ምርጥ ገደል የሚገባበት ቦታ ይመስለኛል high school፣ ይሄ የትምህርት ቤቶች ላይ ያለው ነገር። ከዛ በቃ እብደት የተሞላበት ጊዜ ነበር ያሳለፍነው። አንዳንዴ ሳስበው ላይ በቃ ይገርመኛል። እንዲህ ሁላ ነገር አሳልፌያለሁ እንዴ እስክል ድረስ። ኮሌጆች ላይ ሲመጣ upgrade ያደርጋል። እዛ ያሁን የ high school ላይ ምናምን ያለው አብዛኛውን temporary ነው ብትገናኝም። ለምሳሌ እቺ ልጅ በጣም ቆንጆ ነች፣ ለምን ጓደኛ አትሆንም? Just ማለት ብዙም የምናውቀው ነገር የለም። ማለት ፊልም ላይ የምናያቸው ነገሮች ይኖራሉ። አሁን ተጽዕኖ ከነሱ angle ነው የሚሄደው። የምናያቸው ፊልሞች፣ የምንሰማቸው ነገሮች፣ even ትረካዎች ላይ ያሉ የፍቅር ታሪክ ምናምን አለ። በቃ አንቺ romantic ለመሆን ትሞክሪያለሽ ምናምን፣ ድራማ ነው የሚሰራው አብዛኛው ነገሮች አታውቂያቸውም። በተለይ ይሄ 9 10 ምናምን 11 እና 12 ላይ ትንሽ ይሻላል። የሆነ commonly የምታወሪያቸው ነገሮች ይኖራሉ። በቃ upgrade ታደርጊያለሽ የተወሰነ ነገር። ኮሌጅ ላይ ስትገቢ ደግሞ ተመርቄ ነው የማገባሽ related ይሆናል፣ ትተሳሰሪያለሽ።
ማውራት ትጀምሪያለሽ ምናምን ምናምን፣ በቃ ብዙ ነገሮች ይኖራሉ። ፈተናዎቹ ይበዛሉ። በዛው ልክ በቃ እከሌ couple ነው ከተባለ ሌሎች couple ኦች አንድ ላይ ተሰብስበሽ ነው የምታወሪው። Single ከሆንሽ ደግሞ gap ይሰጥሻል። ምንድነው gap ይከፈታል፣ መሀል ላይ ይከፈታል። ምክንያቱም እሱ single ነው፣ እኔ chick አለኝ፣ ስለዚህ የኔን ይቀማኛል፣ ለምን ይመጣል? ልክ እንደዚህ አይነት ነገር ነው የሚሆነው። ከዛ ኮሌጅ ላይ በቃ ጓደኛሞች ብዙ ጓደኞች ነበሩኝ አልሐምዱሊላህ። ማለት ብዙም ፍቅረኛ ምናምን የሚባል ነገር አልነበረኝም ኮሌጅ ላይ። Commonly ጓደኞች አሉኝ። እኔ shame አይዘኝም ሳወራ ምናምን፣ እብድ ነኝ፣ እንደ መጣልኝ ነው የማወራው። እከሌ ይከፋዋል እከሌ አይከፋውም አይደለም። ግን አብዛኞቹ ጓደኞቼ ይረዱኛል መሰለኝ ይሄንን ባህሪዬን፣ ከኔ ጋር አብረው ይሄዳሉ። ማለት commonly የሆነ ነገር ማውራት ከፈለግኩኝ አወራለሁ አጠገብሽ። አንቺ ይሄን ለምን አታደርጊ ምናምን ቤተሰቦችሽ እኮ ሊኖሩ ይችላሉ ዙሪያችን ላይ። በቃ በዛ የተነሳ መሰለኝ አብዛኞቹ ከኔ ጋር ማውራት ምናምን ደስ ይላቸዋል፣ ያወራሉ፣ እናወራለን። በጣም በቃ ጎበዝ እንሆናለን።
ያ ግን ያን time ላይ እንዴት survive ማድረግ ቻልክ? ሀራም relationship የበዛባቸው፣ ያው አብዛኛውን ጊዜ circle ኣችንን ነው የምንመስለው። የምንውልበት ቦታ የሆነ ተጽዕኖ ውስጥ የሚከተን ከሆነ መጥፎም ይሁን ጥሩ እዛ ተጽዕኖ ውስጥ መግባታችን አይቀርም። ለምሳሌ ሰላት ከሚያበዙ፣ ቁርአን በደንብ ከሚቀሩ ሰዎች ጋር አንድ ላይ የምንሆን ከሆነና እኛ ደግሞ በዚያ ነገር ላይ ደካማ ከሆንን በእነሱ ተጽዕኖ ስር እየወደቅን ሰላታችንን በአግባቡ መስገድ እንጀምራለን፣ ወደ ቁርአን መጠጋት እንጀምራለን። ይሄ መጥፎ የሆኑ ነገሮችም ሲሆኑ እንደዚያው። ምክንያቱም እዚህ ጋር የሚይዘን ብዙ ነገር አይኖርም። እንዳልኩህ ነው፣ የሰው ልጅ ብዙ ጊዜ የውሎው ውጤት ነው ይባላል። እና እንዴት survive ማድረግ ቻልክ? የሀራም relationship የበዛበት environment ላይ ቆይተህ ግን እንደዚህ አይነት situation ውስጥ እንዳልነበርክ ነግረኸናል። ግን እንዴት ያንን ማድረግ ቻልክ? ምን ነበረ back ህ ላይ የነበረው እሱ የሚይዝህ ነገር?
እንጃ፣ ቤተሰብ እና አስተዳደግ የሚወስነው ይመስለኛል። እኔ ጋር father እና mother አብዛኛውን ነገር ይፈቅዱልኝ ነበር በሚባል ደረጃ። የሆነ ነገር ማድረግ ከፈለኩኝ የሆነ ይፈቀድልኛል እና የሆነ አልሳ ምንድነው አትሳሳችም። በቃ already ሁሉ ነገር open ነው። የሰው ልጅ ደግሞ በባህሪው ተው የተባለውን ነገር ነው መነካካት የሚያምረው። የሆነ ነገር ተው ከተባለሽ ምን አለው ብለሽ ነው የምታስቢው። እኔ ጋር ተፈቅዶልኝ ስለነበር ነው መሰለኝ ብዙዎቹን ነገሮች አላውቃቸውም። በእርግጥ
ምን የተፈቀደልህ?
ማለት father ከሱስ አንጻር ለምሳሌ አሁን depend ሆነሽ አብዛኞቹ ጓደኞች ሊከቱሽ የሚችሉት ሱስ ውስጥ ነው። Father ይህን ነገር ማድረግ ከፈለክ ና አጠገቤ አድርግ ይልሻል። ስለዚህ already open ነው፣ ምንም ነገር ለውጥ አያመጣም አንቺ ጋር። Mother ም እንደዚሁ ችግር የለባትም። ስለዚህ በቃ አልተከለከልኩም። ያም ይመስለኛል አንደኛው። ሁለተኛ ደግሞ አላህ የሆነ ነገር አስቦ ይመስለኛል በየሄድኩበት መንገድ ላይ አንዳንድ የሆነ እኔን protect የሚያደርጉኝ ሰዎች ነበሩ። ለምሳሌ high school አካባቢ ላይ እያለን አብዱልከሪም የሚባል ልጅ፣ አላህ ኸይር ጀዛውን ይክፈለው፣ በጣም ጎበዝ ልጅ ነበረ። መስጊድ እንሄድ ነበር ከሱ ጋር። ከዛ በፊት እነ አብሮ አደጎቼ እነ ሙራድ አሉ። ማለት በቃ commonly የሆነ ስለ ዲናቸው ምናምን ትንሽ ከኔ የተሻለ እውቀት ያላቸው ልጆች ምናምን አይጠፉም ነበር ከዙሪያ። ልክ ኮሌጅ ላይ ስንገባ first year ላይ ነበር፣ second year ላይ አሚዚ በጣም ጎበዝ በዲኑ ላይ ማለት ነው። ስለ ሰላት ምናምን በቃ commonly ከሱ ጋር ነበር። ምክንያቱም የሆነ ዲንሽ ላይ እንድታጩ የማትፈልጊው border አለ። ያንን border ያስጠብቁኝ ነበር። አላህም ያንን አስቦ ይመስለኛል ዙሪያዬ ላይ አንዳንድ አንዳንድ ሰዎችን ያስቀምጥ ነበር። እንዴት እንደሆነ አላውቅም። የሆነ ነገር ውስጥ ስገባ በቃ guide ያደርጉኝ ነበር። ሀራም relation ላይ ትገቢያለሽ እኮ የታወቀ ነው። የሆነ አይነት ትምህርት ተምረሽበት ትወጫለሽ። ይሄ ያለ ነው። በቃ commonly ጭንቅላትሽ ላይ ተመዝግቦ ይቀመጣል። አንዳንዴ እንደውም ህይወትሽ ላይ ሁላ ተጽዕኖ ሊያደርግብሽ ይችላል። ግን ደግሞ አላህም ደግሞ ከዛ ነገር ላይ እንዳዳክሪ ሲፈልግ ልክ ለአንዱ ኡማ ነብይ እንደሚልከው ሁሉ የሆነ አንድ ቦታ ላይ የሆነ ድንዝዝ እንዳትይ የሆነ አንድ የሆነ ሰው አለ። በቃ እኔም ደግሞ ወላሂ ደስ የሚለው part ከእንደዛ መሀል ላይ አንድ ሰው አለ። Commonly ደግሞ ደስ የሚለው part አንድ principle አለኝ በህይወቴ ላይ፣ እሱም ያ ሰው እምነት ከሌለው ጓደኛዬ ሊሆን አይችልም።
እምነት ማለት?
ሙስሊምም ይሁን ክርስቲያንም ይሁን ምንም ነገር ይሁን በዛ ነገር ላይ እምነት ሊኖረው ይገባል። እምነት አለው። በቃ ጓደኞቼ በሚባሉ ሁሉም በሚባሉ ደረጃ አልሐምዱሊላህ እምነት አላቸው። ሙስሊሞች ከሆኑ ዲናቸው ላይ በጣም ጎበዞች ናቸው፣ ከኔ የተሻሉ ናቸው። ክርስቲያንም ከሆነ ቤተ ክርስቲያን ይሄዳል፣ ጴንጤም ከሆነ church ይሄዳል። ስለዚህ በሆነ ነገር ብትዩ ያቆማል። የሆነ መጥፎ ስራ ሊሰራም ከሆነ አንተ ጌታ የለም እንዴ ምናምን ምናምን ብትዩ ያቆማል እኮ already። እና ብዙም አይጓዙም አይዳፈሩትም። ያን ለዛም ይመስለኛል አላህም የሆነ ዙሪያ ላይ የነበሩትን ሰዎች የሆነ እንደኔ ጸባይ አላደረጋቸውም። እንደኔ ቢሆን ኖሮ ይዘውኝ ይሄዱ ነበረ። ግን የሆነ አላህ protect የሆነ border ነበረው መሰለኝ ይጠብቀኝ ነበር ከብዙ ነገሮች።
ኸይር ነው። አዎ አልሐምዱሊላህ፣ እያንዳንዱ የህይወት መስመራችን ውስጥ የሆኑን የሚጠብቁ፣ እንደ መላኢካ የሚጠብቁን ሰዎች ባይኖሩ ህይወት አስቸጋሪ የሚሆነባቸው ብዙ መንገዶች ይኖሩ ነበሩ። መርሐባ፣ ስለ እንትን እያወራን ነበረ፣ ኪታብ ልትቀራ ስለሄድክባቸው ሲቹዌሽኖች እያወራን ነበረ። ምን ነበረ የሚገጥሙ የነበሩት?
አብዛኛውን የሆነ እኔ እንጃ ወላሂ በየሄድኩባቸው ቦታዎች ላይ ኡስታዙን ያለመስማትና የሆነ ይሄ አሁን social media ው ላይ ያለው platform አለ አይደል? እከሌ እንዲህ ብሎ ካስተማረ እንዲህ ነው ምናምን ፈርጃ በቃ ትፈርጃለሽ እንጂ እከሌ ይሄን ብሎ ካስተማረ ይሄ ጎራ ነው፣ ይሄን ብሎ ካስተማረ ይሄኛው ጎራ ነው፣ ወይ ሱፊ ሰለፊ ነው፣ ወይ ሰለፊ ነው፣ ወይ ሱፊይ ነው፣ ወይ ሀነፊይ ነው።
እንዲህ ነው መሆን ያለበት።
የሆነ ነገር ብቻ እኔም የማላውቃቸው ነገሮች ናቸው እነዚህ ነገሮች። Already commonly የማውቀው ቁርአን፣ ሰላት፣ ዘካ፣ ሀጅ እነዚህ ጀነት ያስገባሉ። ማሰላማ እኔ ጋ የለም ሌላ ነገር። ልክ እነሱ ጋር ስትሄጂ ይሄንን በዚህ በኩል ካደረገው እንደዚህ ብሎ ካስተማረ ደግሞ እሱ እንደዚህ ነው ትባያለሽ። እንዴ ኡስታዙን ገና ከአንድ አንደኛ እኮ ተማሪዎች ነን already። ኪታብ እንዲከፍተን ማንበብ አንችልም። አረብኛውን ማንበብ መረዳት ስትችዪ ብትከራከሪ ማሻላ ሌሎች ኪታቦችን አምጥተሽ ታቀርቢያለሽ። ግን አብዛኛውን ጊዜ የምንሰማቸው ምንድነው፣ ይሄ ቲክቶኩ ላይ ያለ የሆነ ሰው የተናገረው ንግግር ይኖራል። እንዲህ ብሎ ካስተማራችሁ እንዲህ ናቸው ምናምን።
ያ hint እውቀት ይዘን መራመድ በጣም እያበዛን ነው።
የሆነ ትንሽዬ hint አለችን፣ መከራከሪያ እናደርጋታለን። የሆነ ቴሌግራም ላይ የሆነ ቻናል አለ። ከዛ ላይ ኪታቦችን ታወርጂና በአረብኛና በአማርኛ ያለው ይሄ ማለት ያከፍራል ምናምን የሚል የሆነ ነገር ካገኘ ኡስታዝ እንደ እርሶ እኮ እንዲህ ብሏል፣ ይኸው አከፈሩን እኛ ነው ምናምን ብለሽ እየተማርሽ ነው። እኛ already ምንም የምናውቀው ነገር የለም፣ እውቀት የለንም። መማር ካለብን ለምን ጥግ ድረስ አንማርም? መጀመሪያ ለምሳሌ ኪታብ መቅራት አለብኝ። አዎ ኪታቡን ጥግ ድረስ ልወቀው። የሚጠቅመኝና የሚጎዳኝን እኮ ያኔ እኮ መለየት እችላለሁ፣ ኪታቡን ማንበብ ስችል ማለት ነው። እኔ ግን ልክ ገና ማንበብ ስሞክር ልክ ሰፊና ተከፈተ፣ ሰፊነቱን ነጃ ነው አብዛኛው፣ ሰፊነቱ ሰላን ትጨርሻለሽ። ከዛ ሰፊነቱን ኒካህ ይቀጥላል። በደስታ መጨረሻት ምዕራፍ ነች። ሁሉም አብዛኞቹ በጣም የሚወዷት part ነች። ኡስታዞቹም ፈገግ እያሉ ነው የሚያስቀሩሽ ምናምን። ሀጅ ይደርሳል። ከዛ ልክ እሱን ጨርሰሽ ሁለተኛ ኪታብ ስትጀምሪ ምናምን የሆነ መንቀሳቀስ ይጀምራል። በቃ ገና ከአንዳንድ ለሁለት ሲከፈል ታያለሽ። ሶስት ልጆች ለብቻቸው የሆነ ወሬ ሲያወሩ ትሰሚያለሽ። የሆኑ ሁለት ልጆች የሆነ ወሬ ሲያወሩ ትሰሚያለሽ ምናምን። ከዛ በቃ ግራ ይገባሻል። ምንድን ነው ኡስታዙ እኮ እንዲህ አሉ፣ ይሄ እኮ ስህተት ነው ይልሻል። ማን ነው የሚለው? ተማሪው። ኡስታዙን ኡስታዝ ቢገመግመው፣ ጀጅ ቢያደርግ ወይም ደግሞ ኡስታዙን ይሄ ስህተት ነው ብሎ ሌላ ኡስታዝ ቢነግረው ማሻላ ይሄን እንስማማለን። ገና ከአንዳንድ ተማሪ ነው የሚለው። ከኔ የተለየ እውቀት አላቸው ማለት በቃ ከዚህ በፊት የሆነ የሚያውቁት ነገር አለ፣ hint አላቸው ምናምን። እነሱን ልስማ አልስማ፣ ኡስታዙን ልስማ እነሱን ልስማ፣ የሆነ መሀል ላይ ትቀሪያለሽ። ከዛ completely አሁንም የሆነ ስለሚሰለችሽ ብቻ ክርክር የመጀመሪያ ቀን ትገቢያለሽ፣ ከተከራከሩ ሁለተኛ ቀን አትመጪም። ከዛ ደግሞ ሸይጣን የሚገርም ባህሪ ያለው ምንድን ነው የሚያደርግሽ? የሆነ ነገር በዲንሽ ላይ ክፍተት ስትፈጥሪለት ደስ ይለው ከፍቶ የሆነ መንገድ ያሳይሻል እንጂ ለምን አታመልጭም ይልሻል። ምን እንደዚህ ውስጥ አስገባ፣ ምን አከራከረ፣ ለምን አታመልጥም? አምልጥ። እኔም አመልጣለሁ። እና ብዙን ጊዜ እንደዛ ነው የምሆነው። አብዛኛውን ጊዜ ሁለት እና ሶስት ቦታዎች ላይ ኪታቦችን ጀምሬያለሁኝ ለመቅራት እየሞከርኩኝ፣ ግን ወዲያው ነው የማቆመው። ግን አብዛኞቹ በሚባል ደረጃ ማለት በደንብ የማስታውሳቸው ናቸው እነዚህ ሁለትና ሶስት ቦታዎች። የቀሩት ኡስታዞች ሊያስተምሩን ይሞክራሉ። ከተማሪዎች ጋር መከራከር ይጀምራል። ተማሪዎቹ ቁጥራቸው ይቀንሳል። እና እነዛ ብለው ለብቻቸው ይወጡና ደግሞ ሌላ ኡስታዝ ጋር ሄደው ደግሞ ይማራሉ። ከነዛ ጋርም አልሄድም፣ እዚህኛውም አልገባም። በቃ መሀል ላይ እወጣለሁ። አብዛኛውን በሚባል ደረጃ እንደዚህ ስለ ፊርቃ የሚያወሩ ሰዎች ምናምን አብዛኛውን ብዙም ደስ አይሉኝም። እኔም አጠገባቸውም አልቆይም። ሲያወሩም ደስ አይለኝም። ማለት interest ኖሮኝ አልሰማም። ማለት የሆነ አንድ ስለሚያደርግሽ ነገር ብታወሪ it's obvious ትመጫለሽ ወደዛ። ስለተለያየ ነገር ስለመለያየት እያወራ ግን ያ ሰውዬ ወደ እሱ አልሄድም። ይሄ የታወቀ ነው። Even የአረብኛ ትምህርት ቤቱ ላይ ሄጄ ለመማር ሞክር ነበር አንድ ሰሞን። በጣም ርቆኝ ነው ያቆምኩት። ወደ እሱ ወደ ሜክሲኮ ነበረ ትምህርት ቤቱ። ለምን ፒያሳ ነበር ትምህርት ቤቱ። እኔ ያለሁት ካራ ነኝ። ለሱ ብዬ ከዛ ተነስቼ ስመጣና ሲሄድ መንገድ ላይ ያልቃል ሰዓቱ። ሌሎች ነገሮች ማድረግ አልችልም ነበር። በዛ የተነሳ በቃ አቆምኩት። እና ኪታብ አሁን still በቃ ቤት ውስጥ እንዲህ ታጥፎ እንደተቀመጠ ነው የማስታውሰው።
በጣም አስቸጋሪ ሁኔታ ውስጥ የምንገባባቸው ሲቹዌሽኖች ይፈጠራሉ። መሰረታዊ የሚባሉ ነገሮችን ከማስተማር ይልቅ የሚያለያዩ ነገሮችን እያስተማሩ የሚበታትኑን ሰዎች አሁን ላይ currently እየበዙ ይገኛሉ። ኢንሻላህ አላህ ሁሉንም ነገር ያገራል። ለእኛም አላህ ቀጥተኛውን መንገድ ይምራን። ሌላ ምንም ሊባል አይችልም። መልካም፣ ይህን ያህል ከቆየን ከቁርአን አንቀጾች ውስጥ ቁርአንን ስታነብ ስትቀራ በጣም ልብህን የሚነካው ወይም ደግሞ በጣም የምትወደው የቁርአን አያ ምንድን ነው? ወይም የቁርአን ምዕራፍ?
እኔ እንጃ፣ እኔ ወላሂ የሆነ እናትና አባቴ ነጋዴዎች ናቸው። በንግድ ነው ያሳለፉት። የስራ አለም ላይ ነው ያለ ነው ምናምን። ከዛ አግኝቶ ማጣት፣ ማጣት ማግኘት ምናምን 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 እነዚህን ሳስብ አብዛኛውን ጊዜ የሆነ በቃ ኡስታዙ የሆነ ቁጥባ ላይ ሆኖ ነው የሰማሁት። ሱረቱል ሀዲድ 52ኛው ምዕራፍ اعلموا أنما الحياة الدنيا የምትላለች እና እቺን የዱንያ ሀያት አታያትም እንዴ ምናምን። ከዛ በቃ ግራ ይገባሽና ቁጭ ብለሽ እሷን ነው የምታስተነትኝ የሆነ ሰዓት ላይ፣ እንዴ አላህ ምንድን ነው የፈጠረው? Even አልይ ኢብን አቡ ጣሊብ እስከ መጥላት ድረስ የደረሱበት፣ ፈትቼሻለሁ እስከ ማለት ድረስ ደርሰዋል እኮ ዱንያ። ከዛ የቢምቢ ነው ይባላል የትንኝ ክንፍን ያህል እንኳን ቦታ የሌላት ነገር እኛን ዱንያ ላይ እንዲህ ስታምሰን፣ ከዛ በቃ ቁጭ ብሎ ኡስታዙ እያሉ እንትን ዱንያ ላይ ያላችሁ ሀያት እኮ ከዚች አይወጣም ምናምን፣ اعلموا أنما الحياة الدنيا لعب ولهو وزينة وتفاخر بينكم وتكاثر في الأموال والأولاد። በቃ እቺ የመወዳደሪያ ዓለም ነች። በቃ እናንተ ከሌሎቹ ጋር የምትወዳደሩበት እንጂ ሌላ ምንም አይደለችም። በገንዘብና በልጅ። በቃ ያቺን የቁርአን አያ በጣም ነው የምወዳት እና አብዛኛውን ጊዜ ሁላ ልጠቀማት እችላለሁ እየሰገድኩ ምናምን። የሆነ እሷን ስሰማ የሆነ እፎይታ ይሰማኛል። ለምንድን አላውቅም።
ዱንያ ጣጣዋ አታልቅም።
የሆነ ጣጣዋ አያልቅም ምናምን ምናምን። እና አብዛኛውን ቦታ እንደው የምታወቀው እኔ ስራ ገብቼ በመውጣት የሆነ ድርጅት እገባለሁ፣ አየዋለሁ፣ የሆነ ትርጉም ካልሰጠኝ እወጣለሁ። ማለት የሆነ ኃላፊነት የማይሰማቸው ሰዎች የሚያደርጉት አይነት ድርጊት ነው የሚመስላቸው ሰዎች። ግን በቃ እኔ በራሴ የማምነው ነገር አለ። አላህ ያንን ነገር ካሰበ ማለት በቃ ይሄ ነገር ነች የምትኖሯት እቺ ነገር ነች እየተባልኩኝ ለምን ይሄን ያህል focus ኤን ለምን ትወስድብኛለች? ለምን ይሄን ያህል ትኩረቴን ለምን ትቀማኛለች? በቃ እሷ ነች ሀሳቢ። Pointly መስራት አለብን። አዎ በጣም መስራት አለብን። ዲኑም እንደሚያዘው አዱንያ ላይ ስትሰሩ ዘላለማዊ እንደሆናችሁ እስኪሰማችሁ ድረስ አድርጋችሁ ጠንካራ ሆናችሁ ስሩ። እኔ ወላሂ በገባሁበት የትኛውም ድርጅት ላይ ማንንም አላስከፋውም። እና በቃ ስራዬን ጥንቅቅ አድርጌ ነው የምሰራው። ማን አየኝ ማን አላየኝ፣ እከሌ ምን አለኝ እከሌ ምን አላለኝ completely ግድ አይሰጠኝም። ማለት መስራት ያለብኝ ትእዛዝ ሲሆን እቀበላለሁ፣ እሰራለሁ። ሌሎች ሌሎች ነገሮችን እንትን እላለሁ። ከዛ በቃ የቁርአን አያው ውስጥ ላይ እየተብላላ ሲሄድና በጣም እያወቅኩት እየተረዳሁት የተለያዩ ሰዎች ተፍሲር ሲያደርጉ ምናምን ቁርአን ተፍሲር በሚገባበት ሰዓት በተለይ እዛ አያ ላይ ሲደርሱ እንዴት ደስ እንደሚለኝ የሆነ comfortable ሆኜ ነው የምሰማው። ትንሽ የማውቀው ነገር አለ። በቃ እሱን ቁጭ ብዬ እሰማለሁ እና በቃ የሆነ ደስ የሚል ነገር አለው ውስጡ ላይ። የሆነ ብቻ አላህ በነገራቶች በድርጊቶች የተሞላችን እችን ዱንያ አመጣት። ከዛ እኛን የተጻፈልን ነገር አለ። እሱን ለማግኘት ሰበብየውን እንድናደርስ ያደርገናል፣ እናገኘዋለን። ያው እኛ ለፍተን ያመጣነው ነው የምንለው አብዛኛውን ጊዜ፣ ግን አላህ በራሱ ደግሞ ያደረገው ነገር ስላለ አልሐምዱሊላህ ዝም ብዬ በመጣው አልሐምዱሊላህ እያልኩ እኖራለሁ።
ያው ግን አሁን ለምሳሌ የሆነ ቦታ ላይ ስራ እየሰራን like እስከ መጨረሻ ድረስ የማንሄድ ከሆነ ወይም ደግሞ ይሄ ምንድን ነው target ይኖረናል አይደል? እንደ ሰው ልጅ ስንኖር የሆነ ህልም የምናስቀምጣቸው አላማዎች ምናምን ነገር ይኖሩናል። እነዚያን የምናሳካበት መንገድ ነው ስራ አይደል? So እዛ ላይ በርትተን ያንን ነገር ማድረግ ካልቻለን እንዴት ማለት ዱንያ ህይወት ሁልጊዜ ምንድን ነው ፍሬ አልባ አትሆንም፣ ትርጉም አልባ አትሆንብንም?
አብዛኛውን ጊዜ እንትን ነች ምንድን ነው የሚባለው መድረሻ ጎል ይኖረዋል ያ ሰው። እየሰራ እያለ ያ circle የማያስኬደው መሆኑን ካወቀ ይወጣል ከዛ completely። ማለት እኔ ለምሳሌ እየሄድኩበት ያለው ነገር አሪፍ ነበረ። ስራዎችን ማግኘት እችላለሁ፣ የተለያዩ ስራዎችን መስራት እችላለሁ። Even additional እውቀት አለው ከተባልኩኝ እሄዳለሁ። ምክንያቱም በአንድ ነገር አምናለሁ። አዱንያ ላይ የሆነ challenge መጥቶ እኔ ጋር አያጋጥመኝም ለ next አላህ ላዘጋጀው ለሆነ ነገር እያበቃኝ ባይሆን ማለት የሆነ አላህ የሆነ የሚፈልገው ነገር አለ ከኔ፣ ለዛ ነገር እኔን እያዘጋጀኝ ነው። እዚህ ጋር የሆነ ነገር አግኝቼ አልወድቅም እሱ እዛ ካላዘጋጀልኝ። በቃ በዛ completely ስለማምን የአላህን ምንድን ነው ትልቅነቱን በደንብ በቃ አድራጊነቱን ትልቅነቱንም አላህ already የኔና የኔ የሆኑ ነገሮችን በእኔ ላይ የተደረጉ ነገሮችን already ከትቦ ጨርሷል።
አድራጊነቱን
ከመኖሬ እስከ መሞቴ ድረስ ያለውን እያንዳንዱ አዱንያ ላይ የማደርጋቸው ነገሮች እንዳለ already በለውሀል መህፉዝ ላይ ተከትቦ አልቋል። ስለዚህ already እኔ ማድረግ ያለብኝ አላህ ያዘዘኝን ነገሮች ለመስራት። ስለዚህ የሆነ ነገር ስወድቅ ወይም ደግሞ የሆነ ነገር succeed ሳላደርግ ስቀር ወይ ደግሞ የሆነ አይነት ነገር አጋጥሞኝ ከተሸነፍኩኝ ለእኔ ትምህርት ነው። ምን አድርጌ ነበር የወደቅኩት? በምንድን ነው የወደቅኩት? Next ላይ የማልሰራው ስህተት ምንድን ነው? እነዚያን ነገሮችን common ሊወስዳለሁ። ከዛ ነገር ላይ completely ይወጣሉ።
ግን face ማድረጉ የተሻለ አይመስልም? Like አሁን ለምሳሌ
No፣ እኔ ሴት ጥግ ድረስ ነው የምሄደው። እንደዚህ ቶሎ ጨርሼ ምናምን አልመለስም። ጉልበቴን ቶሎ ጨርሼ ምናምን መመለስ አይነት ሰው አይደለሁም። አልሐምዱሊላህ የሆነ ነገር ማድረግ ካለብኝ ጥግ ድረስ እሄዳለሁ። ምክንያቱም የምፈራው ነገር የለም፣ lose የማደርገው ነገር የለም። Already አስቤበት ነው የምገባው። Lose ባደርግ እንደዚህ እንደዚህ አይነት ነገሮችን lose አደርጋለሁ። በቃ እዛ ስራ ላይ ብዬ ነው የምገባው። የሚያሳጡኝ ነገር የለም። እነዛ ነገሮች መሄድ አይችሉም ሲባል ነው እኔ የምመለሰው። በቃ ይሄ ነገር መሄድ አይችልም ከተባለ እመለሳለሁ። ወይ ደግሞ ይሄ ነገር ሄዶ ሄዶ ከዲኔ ጋር የሚያጋጨኝ ከሆነ እመለሳለሁ። ብዙ ጊዜ እንደዚህ ነው የማደርገው።
Okay። ግን ብዙ ጊዜ ስራ ላይ ማለት ስራውን ሊያስቆምህ የሚችሉ ምክንያቶች ምን ምንድን ናቸው?
የመጀመሪያው እዛው ላይ circle የማደርግ ከሆነ።
ተደጋጋሚ ነገር።
የሆነ repeat፣ አንዳንዴ ተመሳሳይ ቀን የምኖር አይነት የሚመስለኝ፣ የሆነ ሰው ሲያወራኝ ምናምን ከዚህ በፊት አላልከኝም ምናምን አይነት የምለው ነገር ከሆነ፣ ማለት ዛሬም እገባለሁ፣ ተመሳሳይ ስራ ነው የምሰራው፣ ተመሳሳይ ጥያቄ ነው የምጠየቀው፣ ተመሳሳይ ድርጊት ነው የማደርገው፣ እወጣለሁ፣ እቤት እገባለሁ፣ ይደክመኛል፣ እተኛለሁ። አዲስ ነገር ምንም የለም። የዛሬ ቀን ላይ አዲስ ነገር የለም። የነገው ላይ አዲስ ነገር የለም። Even to the future አዲስ ነገር አይኖርሽም። ጓደኞችሽን ታገኛለሽ፣ ከእነሱ ጋር ታወሪያለሽ፣ ማሰላማ ስራ ትሰሪያለሽ፣ ወደ ቤትሽ። አሁንም የሆነ ነገር ይባላል፣ ትርፍ ሙቤ ጊዜ የለህም እንዴ ምናምን ማውራህ ነገር ነበር። የሆነ ሰው ይመጣና የሆነ ነገር ይነግርሻል። አንቺ mind ሽ ላይ add ተደርጓል፣ ግን practical ካልሰራሽው ይቆማል። ከዛ እኔ አዲስ ነገር መሞከር እፈልጋለሁ። ከዛ ድርጅቱ ላይ ፍቃድ ጠይቄ የምወጣበት ጊዜ ነበር። አንዱ የሆነ ድርጅት ገብቼ ነበረ። የ sales የሚሰራ ድርጅት ነውና ሽያጭ ነው የሚሰራው። ገብቼ የሆነ ስራ አለ ሙቤ፣ በጣም በአጭር ጊዜ ውስጥ ህይወት ይቀይራል ተባልኩኝ። እና ስንት ጊዜ ነው? ቢያንስ አንድ 10 ቀን ስልጠናውን ብትወስድ ምናምን ተባልኩ ማለት ነው። ከገባሁ 2 ወሬ ነው። የ10 ቀን ፍቃድ ጠየቅኩ። አለቃው ምን አጋጥሞህ ነው ቢለኝ፣ ምን ሆነህ ነው ቢለኝ፣ እንዴት ነው፣ ምንም አልነገርኩትም። ወጣሁ፣ አየሁት። ሳየው ምንም የማውቀው ነገር ነው የተነገረኝ። በቃ real life ላይ ነው የምትኖሩት፣ መጣር አለባችሁ፣ ስራችሁ ላይ ጠንካራ መሆን አለባችሁ። ከዛ እኛ ካፒታል እናበድራችኋለን፣ ስራ ጀምሩ የሚል ነው። እና የሚሰጡሽ ስራ የራሳቸው ስራ ነው። ምንድነው መሰለሽ የሚያደርጉት? የአንቺን ጉልበትና ጊዜሽን በደንብ አድርገው ጥንቅቅ አድርገው ይጠቀሙታል። ትልቁን ጉርሻ እነሱ ይጎርሳሉ። እቺ የምትወድቋን አንቺ ታነሻለሽ። እና የእነሱን product ነው የምትሸጪው፣ የእነሱን advertisement ነው የምትሰሪላቸው። አንቺ ምንም አይነት ድርሻ የለሽም። Already salesman ነሽ አንቺ። በቃ ካፒታልሽን ይዘሽ ሄደሽ ነው የምትሰሪው። ለማን ነው የምትሰሪው? ለነዛ ሰዎች። Completely በቃ ቁጥጥራቸው ውስጥ የሚያደርግ ነገር ነው። እና እኔ ወጣ ብዬ ነግሬሻለሁ፣ አዲስ ነገር መማር ስለምፈልግ ከዛ ካለሁበት box ላይ ወጥቼ ማየት ጀመርኩ። ምንድን ነው የኔ benefit? ከዛ ከዚህ ስወጣ የራሴ የሆነ ድርሻ ሊኖረኝ ይገባል። ምንድነው የማገኘው ድርሻ ምናምን እነሱን ነገሮች አየሁኝና ዞርኩኝ። ከአንዳንድ ነው የወጣሁት። ወደዛ ወደ ስራው ተመለስኩኝ። ስራዬን መስራት ጀመርኩኝ። እዛ ተመልሼ ሰዎቹ ጋር ስትንቀሳቀሺ ምናምን ሽያጭ ምናምን ስትሰሪ ያው የንግድ አእምሮሽ እየሰፋ ይሄዳል። ማየት ትጀምሪያለሽ ምናምን። እሱም ያው circle ሆነ መልሶ። አንድ እቃ ትወስጃለሽ፣ ለሆኑ ቦታዎች specific የሆኑ ቦታዎች ነው የሚሰጡሽ። እዛ ቦታዎች ላይ ወስደሽ አድርሰሽ ትመለሻለሽ። አድርሰሽ አሁንም ትመለሻለሽ። ስትመለሺ ዙህርና አስር አንድ ላይ ልትሰግጂ ትችያለሽ። አሁንም ትሄጃለሽ። እረፍት የለውም። መኪና ነው already route ያደርጋል። እየሰጠሽ 9 ሰዓት ከምናምን ይላል። የምሳ ሰዓትሽ ምናምን ከሰዓት ነው በቃ አንድ ላይ። እና እንደውም አብዛኛውን ሰዓት እኔ እንደውም በዛ ሰዓት አይርበኝም። ይሄ 7 ሰዓት 8 ሰዓት ምናምን አይርበኝም፣ ለምጄዋለሁ። 10 ሰዓት ላይ ምናምን በጣም ነው የሚርበኝ። 11 ሰዓት ምናምን common ሆነ በዛ ስራ የተነሳ ማለት ነው። ከዛ በቃ ደስ ይላል። ምንም የምታጪው ነገር የለም። አሁንም ይሄ ነገር በቃ መቆም አለበት አልኩኝ፣ አቆምኩት። ሌላ ስራ ደግሞ መጣ፣ እዛም ገባሁ። ከዛ ከቤተሰብ ጋር ስራ ተጀመረ። 2 አመት የሚገርም ትምህርት ተማርኩበት። ምን ያህል succeed ማድረግ ትችያለሽ፣ ምን ያህል እረፍት ማድረግ ትችያለሽ፣ ለቤተሰብ ስትሰሪ እንዴት ነው የምትሰሪው፣ እዛ ስትሰሪ እንዴት ነው የምትሰሪው፣ እዚህ የሆነ በቃ የተለያየ አይነት experience ኦችን አናትሽ ላይ ትጭኛለሽ። በቃ የሆነ በጣም ብዙ ታውቂያለሽ፣ ግን ያው still እንደዛው ነው ያለሽው፣ እዛው ባለሽበት ነው የምትሆኚው። ይሄ ምንድነው የሚባለው? በቃ ባለሽበት limited የሆነ life ትኖሪያለሽ። የሆነ አይነት ገንዘብ ተጨማሪ ስታገኚ የ life style ሽን ከፍ ታደርጊውና እዛው ባለበት ነው አሁን የምትሄጂው። ይሄ ምንድነው የሚባለው? የሆነ ደረጃ ከፍ ትይና እዛው smooth መሄድ ነው። የሆነ ነገር ስታገኝ አሁንም እንደዛ ነው የምታደርጊው። ከዛ በቃ ቁጭ ብዬ ማሰብ ጀመርኩኝ። ሙባሪክ፣ ዲንህ ላይ የለህ፣ እድሜህን በስራ እየጨረስከው ነው። የራስ የሆነ life ያስፈልግሃል። ከዛ በቃ ምንድነው የምታስቢው? ከአንዳንድ የሆነ መንቀሳቀስ ያለበት ነገር አለ ምናምን ትይና አዱንያ ላይ ትወጫለሽ፣ ትሞክሪያታለሽ። ከዛ የሆነ ስራ ትሰሪና ትርፋማ ነኝ ብለሽ ስታስቢ እንዳለ በአንድ ጊዜ ተጠርጎ ይሄዳል። የዛን ሰዓት ላይ ጁማ ቀን ነውና ኡስታዙ የሆነ ስራ ጀምሬ ያ ስራ ሙሉ ለሙሉ ተበለሻሽቶ ጁማን እስከና ሻወር ወስጄ ምናምን ገብቼ ኡስታዙ ሲናገሩ ነው የሰማኋቸው። በቃ اعلموا أنما الحياة الدنيا የምትለውን ቁጥባ ላይ ተናግረው ከዛ መልሰው በትርጉም በአማርኛ ሲነግሩን ገባልኝ ማለት ነው። አልሐምዱሊላህ አገኘሁት መንገዱን አልኩኝ። ወላሂ ለዛ እንደዛ ነው ያልኩት። በቃ ከአንዳንድ መንገድህን አግኝተሃል ሙባሪክ። ስለዚህ አላህ ያቀደልህ ነገር ይኖራል። አንተ ሰበቡን ጥግ ድረስ ታደርሳለህ፣ የቀረውም ለአላህ ስጠው። የምፈልገው ነገር አለ፣ ዱዓ አድርግ፣ በቃ አለቀ። ሀያቴ ላይ ይሄ ጭንቀት ምናምን በጣም የሆነ depression ውስጥ መግባት ምናምን ምናምን የበፊት ነበሩ። ልክ ከዛ ወጥቼ ይሄንን ልክ ኡስታዝ ቁጥባውን ተናግረው ጨርሰው ያችን የቁርአን ወስጄ ቤት ውስጥ ቁጭ ብዬ ማንበብ መጻፍ ምናምን በቃሌ እስኪይዛት ድረስ እስኪ በስክሪፕቶ ላይ ጽፋት ነበር። አስታውሳለሁ ለመጀመሪያ ጊዜ ጻፍኳት ራይድ እየሰራሁ ነው፣ ሃይብሪድ ዲዛይን ውስጥ call center operator ሆኜ እየሰራሁኝ ቁጭ ብዬ እየጻፍኳት ሌላ ጓደኛ መጥታ ወሰደችው። ከዛ next ድጋሚ ሌላ ወረቀት አመጣሁኝና ቁጭ ብዬ መጻፍ ጀመርኩኝ። ከዛ ሳላስበው ጭንቅላቴ ላይ ቁጭ አለ። ቁርአንን ማሐፈዝ ይቻላል። Already አንድ አያ ነው አስበሽዋል። እኔ የማውቃቸው የቁርአን አያዎች የአማ ጁዝ ላይ ያሉ የተወሰኑ ናቸው። በቃ እሱንም ኡስታዙ ሲቀራ አብሬው ልቀራ እችላለሁ እንጂ መሀል ላይ የዛኛውን አያ ከዚህኛው አያ ጋር አምጥቼ ላደባልቀው እችላለሁ። እና ሙባሪክ ምን ሆነሃል እናንተ ያለሽ አንዳንዴ ወላሂ በቃ እንዲህ ምን ሆኖ ነው ምናምን እስኪባል ድረስ ማንም ሰው የሆነ ፊትሽን አይቶ የሚገምተው ነገር አለ። በቃ ማሻአላህ ቁርአን ላይ ጎበዝ ነው፣ ሀዲስ ያውቃል፣ ኪታብ የቀራ ምናምን የምትባየው ልክ ስትወጪ ግን ምንም የለም። አንዳንዴ ሁላ ፈትዋ ሁላ መጥቶ የሚጠይቅሽ አይጠፋም። መንገድ ላይ እየሄድሽ ምናምን ኧረ ይሄን ላደርግ ነበር ይቻላል ውስጥ ወይ ኡስታዝ የውስጤን ባወክልኝ ምናምን ትይና ዞር ትያለሽ። እና ወላሂ በቃ ያቺን የቁርአን አያ ብቻ ሳስብ አዱንያ ላይ ያሉት ነገሮች እንዳለ ሙሉ ለሙሉ እስከ ዛሬ በስራው ዓለም ያገኘኋቸው ከተለያዩ እንትን ሰዎች የሆነ የወሰድኳቸው እውቀቶች እንዳለ በቃ ትክክለኛ እንደሆኑ ማረጋገጫ ነች። በቃ ትክክለኛ ነው ብለሽ የምታምኚበት ነገር ላይ ማረጋገጫ ነው። በቃ ቁጭ ይላል ግልግል ወላ በቃ ግልግል ነው፣ ምንም ነገር የለም። እና ሙባሪክ ምንድን ነው ሀሳብህ? ለምንድን ነው እንደዚህ የምትቀመጠው? በቃ ጥያቄዎች የሚነሱብሽ እሱ ነው።
ነበረ ልጠይቅህ ነበር። ምን ነው ታዲያ የህይወት target ህ፣ የህይወት አላማህ፣ ግብህ ምንድን ነው ልልህ ነበረ።
የህይወት አላማዬ ግብ ያለ ማለት ራሴ ያስቀመጥኩት ግብ አለ። በዚህ ጊዜ ላይ ብዬ የወሰንኩት ግቦችን አልሐምዱሊላህ በሚባል ደረጃ ሳላስበው አሳክቻቸዋለሁ። በጣም የቀሩኝ የሆነ ምንድነው አዱንያ ይሄ materialistic የሆኑ ነገሮች ናቸው አብዛኞቹ። በቃ በ material ደረጃ በሚባል ደረጃ የለም። ግን mindset ላይ ለምሳሌ በጭንቅላት ደረጃ የሆነ ነገር ማድረግ አለብህ ሙባሪክ ብዬ ካሳካኋቸው ነገሮች አብዛኞቹን አሳክቻለሁ። ኪታብ ሲቀር ማለት ቁርአንን በራስህ ማንበብ፣ አዎ አልሐምዱሊላህ ቁርአንን የፈለግኩት ሱራ ላይ እንደዚህ ከፍቼ ማንበብ እችላለሁ። ማለት በቃሌ ሀርፎቹን ላልጠብቅ እችላለሁ፣ ልሰባብር እችላለሁ። ግን እንደዛም ሆኖ አልሐምዱሊላህ ማንበብ እችላለሁ። እኛም ማለት ለእኔ ከቁርአን ጋር ያለኝን ግንኙነት ለማስታረቅ በቂ ነው። አሁን ላይ ባለው ማለት እዚህ ላይ አቆማለሁ እያልኩ አይደለም፣ በቂ ነው። ከዲኔ ጋር ያለኝን ነገር አልሐምዱሊላህ እያስተካከልኩኝ ነው። በሚገባ የሆነ በቃ ደስ በሚል ደረጃ እያስተካከልኩት ነው። ተወኩልህን ምናምን አልሐምዱሊላህ ምንም አይነት ነገር እንትን አይለኝም፣ አይበግረኝም። አሁን የሆነ ነገር ሀጃ ተፈጠረ ቢባል የምችለውን ጥግ ድረስ አደርጋለሁ። ምክንያቱም ሀዲሶቹም ላይ ቁርአኖቹም ላይ የተቀመጠልን ነገር አለ። በቃ ምንም ከቁርአን ሌላ መመሪያ አያስፈልግሽም እኮ አብዛኛውን ጊዜ እንደውም። እና የሆነ አዱንያ ላይ ስትሰራ እንዴት ነው መስራት ያለብህ? Even አረቦች ጁማን ይሰግዱና ይተኙ ነበረ። ከዛ فانتشروا في الأرض وابتغوا من فضل الله የምትለው አያ ወረደች እና ተነሱ፣ ተንቀሳቀሱ፣ አያችሁን ፈልጉ፣ ርዝቃችሁን ፈልጉ። ሰበብ አድርገሽ እንድታርፊ ራሱ የሚፈቅድ እምነት አይደለም። የሆነ ነገር ማድረግ ካለብሽ እስከ ጥግ ድረስ እንድታደርጊ ነው የሚጠይቅሽ። እንዴ ሀዲሶችን ቁጭ ብለሽ ስትሰሚ ምንድን ነው ሱቢ ተነስቶ አንድ ሰውዬ ወደ ንግዱ ቦታ ሄዶ ንግዱን ሲከፍት አላህ ለርዝቁ ዋስትና ወስዶለታል ስትበይ የሚሰማሽ ስሜት አለ። ስለዚህ ምን አስጨነቀኝ ማለት መስራት ካለብኝ የሆነ ማድረግ ያለብኝ ነገር ካለ በጊዜ በጠዋት ሄጄ አደርጓለሁ። ትርፍ ሰዓት አለ። አዎ ሙባሪክ ወደ ቤት ሀያ ምንም አይነት ነገር የለብኝም። ትርፍ ሰዓት ካለኝ ወጥቼ ሌሎች ቦታዎች ላይ ማሳለፍ ከሆነ አሁንም risk ውስጥ ልገባ ነው። በዚህ አዱንያ ላይ መዝናናት ምናምን ሳያምረኝ ቀርቶ አይደለም ወደ ቤት የሚሄደው፣ ግን ስዝናና ከማን ጋር ነው ምዝናናው? ምን አይነት ቦታዎች ላይ ነው ምዝናናው? ይሄ አሁን ኮሌጅ ላይ የምናውቃቸው አይነት ነገሮች አሉ አይደል?
ልክ ልዝናና ብዬ ስወጣ የሚስቡኝ ነገሮች አሉ። ወደዛ መሄድ አይቀርም። እንትን ምንድነው ሸይጣን ክፍተት ነው የሚፈልገው። ልክ እንደ ቅድሙ ይገባልሽ። ከምንም አስተያየት አያውቅም። አጋጣሚውን ካገኘ እንደሚጠቀምብኝ አውቃለሁ። ምክንያቱም እውቀት የለኝም። የተደራጀ እውቀት ቢኖረኝ ምኑ ነው ሀላል ምኑ ነው ሀራም በስነ ስርዓት ባቅ ኖሮ ችግር የለብኝም፣ እመለሳለሁ። ግን ስለማላውቀው ምን ታደርጊያለሽ? እሺ ለዛሬ አይተነው እንመለስ ትያለሽ። ቀስ ብለሽ እኮ ወላሂ ለዛሬ ብቻ ብለሽ ታያለሽ። ለዛሬ ብቻ ትይና ታይዋለሽ፣ ትሄጃለሽ። የሆነች አይነት ጣዕም ያስቀምጥብሻል አእምሮሽ ላይ። ከዛ የሆነ ሰዓት ሲደብርሽ ሲያዛጋሽ ምናምን በፊት ወደ ቤት አልነበረ ተነስቼ ወደዛ መሄድ አይቀርም። ስለዚህ ለምን ይሄ ነገር ይሆናል? Limitation ገደብ ነው። በቃ ህይወት ላይ ገደቦችን አበጅ ሙባሪክ። በቃ ገደብ limitation አለው። እዚህ ድረስ መሄድ ትችላለህ፣ መብት ነው፣ ትሄጃለሽ። ከዚህኛው ካለፍክ መጣያህ ነው መጀመሪያ። ከዚህኛው ካለፍክ በቃ ትጣላለህ ከጌታ ጋር፣ ተመለስ ትይዋለሽ፣ ይመለሳል። እንጃ እርግጠኛ ነኝ የሆነ ያጠፋኋቸው ጥፋቶች ይመስለኛል መጀመሪያ ላይ የሀፈዝኳቸውን ቁርአኖች ሁላ ያተነኑት። ማስጠፋት አይደለም መትነን ነው። ስሜቱ አለ። ኡስታዞች ሲቀሩት ምናምን በስነ ስርዓት ታያለሽ እኮ አብረሻቸው ካቆሙ ታቆሚያለሽ። እየቀሩ እያለ አብረሻቸው ትቀሪያለሽ። Memory ያለው ቀስ እያለ ይመለሳል።
ብዙ ብዙ እንትኖቻችን፣ ብዙ መልካም ስራዎቻችን ወይም ደግሞ በፊት ላይ ያደረግናቸው ኸይር ስራዎች በኋላ ላይ በምናስከትላቸው መጥፎ ተግባራት በየቀኑ ከምናደርጋቸው routine ኦች ጋር አንድ ላይ ተዳምረው የመጀመሪያ የምናደርጋቸውን የነበሩ የመጀመሪያው የነበሩንን እውቀቶች እያስጠፉብን አዳዲስና ወደማይፈለጉ እኛ ወደማንፈልጋቸው ሁኔታዎች ውስጥ ሲከቱን ብዙ ጊዜ ይስተዋላል። መርሀባ፣ ምናልባት በቀጣይ ከዚህ ጋር አያይዘን የተወሰኑ ነገሮችን እናነሳለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። እየተከታተላችሁ የምትገኙት ኢፋዳ ፖድካስት ነው። አብራችሁን እየቆያችሁ እንደሆነ ምንም ጥርጥር የለንም። Like፣ share፣ subscribe ማድረግ እንዳትረሱ። ከኛ ጋር አሁንም አብራችሁ እንድትቆዩ ግብዣችን ነው። መርሀባ ሙቤ፣ እያወራን ነበረ like ስራ ምንድነው ህይወት ላይ ስለሚገጥሙን ነገሮች የሆኑ ድንበሮች እናሳልፋለን፣ እናሰምራለን። እነሱን ካለፍን ይሄ የጌታችንን መስመር እየተላለፍን ነው ብለን ራሳችንን ገደብ እናበጅላችኋለን። ያንተ ገደቦች ምን ምን ነበሩ? አስከትዬ ሌላ ሀሳብ ስለማነሳ ይሄንን መጀመሪያ እንጨርስና እንቀጥል።
አልሐምዱሊላህ ወላሂ አላህ የሆነ እንዲጠብቅ ሲፈልግ መጀመሪያ ልክ እንዳልኩሽ ጓደኞቼን ልክ የለ አእምሮ ላይ ያስቀመጡት ነገር አለ የማትደራደርባቸው ነገራቶች ብለው ማለት የመጀመሪያው ሰላት ነው። ምንም ነገር ላይ ልሁን፣ ምንም ነገር ላድርግ፣ ምንም ነገር ውስጥ ልሁን፣ በቃ ለምን የሆነ ጨለማ አይሆንም ቦታው ማለት ይሄ ምንድነው አላህ የማይወደስባቸው ምናምን ቦታዎች በቃ just በጣም የሆነ ዙልም ይሰራባቸዋል ብለሽ የምታስቢያቸው ቦታዎች ላይ ምናምን ለምን እዛ አትሆንም ሙባሪክ? በቃ መስገድ ካለብህ ትሰግዳለህ። ይሄ ገደብ ነው። የራሱ የሆነ life ኤ ላይ principle አለ። መስገድ ካለብኝ ምንም ነገር ቢሆን አቆማለሁ። ምንም ነገር ቢሆን stuck አድርጌ እሰግዳለሁ። መስገድ አለብህ ሙባሪክ፣ አለቀ። ገመድህ ነው አንደኛው ገመድ። አንድ ኢስላም ላይ ያለው ዋናው ትልቁ መስመር አንድ ነው፣ እሱ ነው። ትሰግዳለህ፣ አዎ ማሰላማ፣ እሱን አታልፍም። ሁለተኛ ደረጃ ይሄ ሰዎችን መበደል የሚባለው ደረጃ አለ አይደል? ለምሳሌ ሰዎች ላይ የሆነ አይነት ጠባሳ ማሳረፍ just አሁን ለምሳሌ እኔን ስታይኝ ምንድነው መጀመሪያ ቀድመሽ የምታስቢው? ሙስሊም ነው ይሄ ልጅ። ከዛ በኋላ ቀጥታ ይሄድና ይሄ ልጅ ይሄን አያደርግም ብለሽ የምታስቢያቸውን ነገሮችን ያንን ማድረግ አልፈልግም። ለምሳሌ የሆነ ቦታዎች ላይ ሄጄ ንግድ እንኳ ቢሆን ሰውየው ወላሂ አጥብቆ ወላሂ ወላሂ ምናምን ብሎ የሚምልኝ ከሆነ ጥዬው ነው የሚሄደው። በቃ ማለት መናገር አልፈልግም በሰዓቱ ምናምን። ሁለተኛ ይሄ ምንድነው እምነት የማይከበርባቸው ቦታዎች ላይ ስለ እምነት እንዲወራ አልፈልግም። ለምሳሌ እኔ ከጓደኞቼ ጋር ተገናኝቼ ስለ እስልምናና ስለ ክርስትና ምናምን ስለ ሌላ እምነት ስለ Judaism Buddhism ምናምን እንዲከራከሩኝ አልፈልግም። ይሄ ገደብ ነው እኔ ጋር። እንዲህ ነው እኮ እስልምና ምናምን እንዲህ ነው እኮ እስልምና ምናምን ብሎ እንዲለኝ አልፈልግም።
Boundary ማስጠበቅ።
እሱም ያውቃል አይሉኝም እነሱም እና በቃ እንደዚያ completely አይናገሩኝም። Boundary አለው፣ በቃ ገደብ አለው። ስለ እስልምና ማወቅ ትፈልጋለህ? አዎ። የምትፈልገውን መረጃ ጠይቀኝ፣ መጽሐፉን ገዝቼ እሰጥሃለሁ።
ሰላማዊ በሆነ መንገድ።
እኔ እንደዛ ነው የምላቸው። የምትፈልገው ነገር ጠይቀኝ፣ እኔ መጽሐፉን ገዝቼ እሰጥሃለሁ። የምትፈልገውን ነገር ጠይቀኝ፣ ጥያቄዎችህን መሰረት ያደረጉ ነገሮችን አውዲዮ ይሆናል ቪዲዮ ሊሆን ይችላል። እነዛን ነገሮች ካገኘው ሰጥህና እነሱን ትጠይቃለህ፣ ወይ ደግሞ ኡስታዝ አገናኘህና እነሱን ታወራለህ። እኔን ግን አይተህ እስልምናዬን እንድትናገር አልፈልግም። ምክንያቱም እኔ አንድ ሙስሊም ነኝ፣ እሳሳታለሁ። ዲን አልእስላም ግን አይሳሳትም። እኔ ስህተት ሊኖርብኝ ይችላል።
የሆነ እንከን ሊኖርብኝ ይችላል። የሆነ አይነት ጥፋት ላጠፋ እችላለሁ። እነዛ አይነት ነገሮች ወደዛ እንዳይመጡ boundary ነው፣ በቃ ገደብ አለው። እኔን አይቶ ወደ ዲኔ ከሄደ ያ ለእኔ boundary ነው፣ አቆማለሁ። እዛ ጋር አስታክል በቃ ከጌታዬ ጋር መጣላት አልፈልግም፣ እመለሳለሁ። ሰላት የምሰግድበት ቦታ ለምሳሌ ከተማ ለቀሽ ወጥተሽ ምናምን ከሆነ እንዴት መስገድ እንዳለብን ዲኑ አስተምሮናል። ሰላተል ኢስቲኻራ እንዴት እንደሚሰገድ፣ ሰላተል ሀጃ እንዴት እንደሚሰገድ እናውቃለን እኮ already። ግን ዙህርና አስርን እንዴት ነው መስገድ ያለብህ? ለምሳሌ ጉዞ እያደረግክ ነው ወይ የሆነ ቦታ እንግድነት ሄደሃል፣ እንደዚህ access ኦቹ ላይኖርህ ይችላሉና ምንድነው የምታደርገው? አለ በቃ የተቀመጣለ። እነዛን ነገሮች መሰረታዊ የሚባሉ ነገሮችን ከተወሰኑ ነገሮች እየጠየቅኩም ቢሆን ስላገኘሁኝ ያን ነገር ማድረግ ካለብኝ ሄጄ አደርገዋለሁ። ማድረግ ባለብኝ ሰዓት ላይ በቃ ማድረግ አለብኝ። Boundary ያለው ማለት ነው ህይወቴ ላይ። እነዚህ ናቸው የኔ boundary ዎች አብዛኛውን ጊዜ።
መልካም። ያው ሰዎች ወደ ዱንያ ስንላክ፣ ወደ ዱንያ ስንመጣ ለአላማ ነው የተላክነው። ያው የሆኑ ነገሮችን አሳክተን እንድንሄድ ነው የተላክነው። የመጀመሪያው ዒባዳ ነው። አላህ ስብሓነሁ ወተዓላ የሰው ልጆችን ወደ ምድር ሲልክ ለዒባዳ ነው የላኳቸው፣ እኔን በብቸኝነት እንዲያመልኩ ነው የላኳቸው ብሏል። ነገር ግን ዱንያ ላይ ከመጣን በኋላ የተለያዩ አሳክተን የምናልፋቸው ወይም ደግሞ እኛ ላይ ኃላፊነት የተጣሉብን ነገሮች ይኖራሉ። ለምሳሌ ማህበረሰብ ውስጥ ያሉ ችግሮችን ከመፍታት angle ምናምን ይሄ ችግር እኔ ነኝ መፍታት ያለብኝ ብለን የምናስቀምጣቸው እንደ target ህይወታችን ላይ የሚቀመጡ አላማ፣ ይሄ ነው የኔ አላማ ብለን የምናስቀምጣቸው ነገሮች ይኖራሉ። እና አንተ ጋር የህይወት አላማ ወይም ደግሞ የህይወት ግብህ ምንድን ነው?
አልሐምዱሊላህ የህይወት ግቤን አብዛኛውን በሚባል ደረጃ እሞክራቸው ነበር። የመጀመሪያው ልክ እንደነገርኩሽ high school ላይ ምናምን ሰዎችን ከአንቺ በታች ያሉ ሰዎችን ወጥተሽ መርዳት ምናምን እነዚህ አይነት ነገሮች በጣም ትኩረቴን ይስቡታል። የሆነ ሰው በእኔ የተነሳ እየሳቀ ሳይ በቃ የሆነ ውስጥሽ ላይ የሚሰማሽ ስሜት አለ ወላሂ፣ የሆነ አይነት ነገር የሆነ ቅልል ይልሻል። የሆነ ሰው ደግሞ በአንቺ የተነሳ ችግሩ መቀረፉን ስትሰሚ ደግሞ ላኢላሀ ኢለላህ የሆነ በቃ ደስ ይላል። እና የሆነ በሰዎች ላይ ነው ደስታዬን አብዛኛውን ጊዜ የማደርገው። የሆነ ሰው እኔ ጋር መጥቶ ያን ነገር አስቦ መጥቶ እንዲያሳካ እፈልጋለሁ። ሙባሪክ ኢንሻአላህ ማለት የወደፊት እቅዴ ወይም ደግሞ ፕላኔ ምንድነው? የሆነ ደስተኛ የሆነን organization ማቋቋም ነው። ያንን organization ደግሞ ስታስቢ ከአንዳንድ ቀላል በሆነ መንገድ አግኝተሽዋል። ማለት የሆነ ሰዓት ላይ በጣም ማስበው ነገር ነበረ። አብዛኛውን በሚባል ደረጃ እያሳካሁኝ ነው። እንደ አንድ organization ደግሞ መሄድ ካለበት ጠንካራ organization አለ። ሙባሪክ ሀያትህ ላይ እንደዚህ ሰዎችን ደስተኛ ማድረግ አለብህ፣ ደግሞ ለሰዎች ደስታ መስራት አለብህ። በአንተ የተነሳ የሆኑ ሰዎች ደስተኛ ይሆናሉ፣ የኔ የምትላቸው ሰዎች መብዛት አለባቸው ብለሽ ስታስቢ ዞር ብለሽ ስታይ እየተመኘሁት የነበረው ኢፋዳ ነው እንዴት ያለሽ? አይ ወላሂ በቃ ግራ የገባኝ እሱ ነው። የሆነ ጊዜ ላይ ቁጭ ብዬ እንደ አጋጣሚ የጻፍኩት ነበረ። ህልምህ እንደዚህ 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 የራሱን የቻለ በራሱ ሊንቀሳቀስ የሚችል እርዳታ ድርጅት ይኖረኛል ብለህ የጻፍኩት ጽሁፍ ነበረ። ሙባሪክ ዞር ብዬ
I think እዛ ድርጅት ውስጥ ገብተህ ነበረ መሰለኝ።
የህይወት ግብህን ቅረጽ ምናምን የሚሉት።
የህይወት ግብህን ቅረጽ።
ሙባሪክ የሆነ ስራ አለ ከተባለና ያ ስራ አዲስ ነው ይሞከራል ከተባለ ይገባል። ይሄ የታወቀ ነው። ማለት በቃ ሙባሪክ እንደዚህ አይነት ስራዎችን ሞክረህ ታውቃለህ ምናምን ስትይኝ በሆነ ደረጃ የሆነ ሰዓት ላይ አይቻቸዋለሁ እና በቃ የሆነ የምወደላቸው part አለ፣ ያንን part ወስዳለሁ። በቃ እኔ ይሄ ነኝ ሙባሪክ ማለት ይሄ ነው። በቃ በሆነ ነገሮች ከዛም ከዚህም ከዚህም ተወስዶ የተገነባ ነው ሙባሪክ። እንዴ እዛ ላይ ነበርክ? አዎ ነበርኩኝ። እና ምንድነው መጥፎ ነው እንዴ? አረ ወላሂ ጥሩ ነው። እና ምን አለው የሆነ boundary ን ሊያልፍ ነበር፣ አቆምኩት። የሆነ የህይወቴን principle እየጣሰ ነበር፣ ቆመ። እና ከዛስ? አይ ከዛማ አልሐምዱሊላህ ደስተኛ ነኝ። እና የሆነ እያቀድኩት የነበረው ነገር ነበረ። ከዛ ሳላስበው ላይ ትዝ ይለኛል ከ4 ወር ምናምን በፊት ነው ያየሁትኝ ወረቀቱን።
ያኔ የጻፍከው ማለት ምን ያህል ጊዜ የሆነው?
ከ5 ዓመት በፊት።
ውስጥ ገብተህ ከነበረ?
5 6 ዓመት።
6 ዓመት፣ ከ6 ዓመት በፊት የጻፍከው።
4 ዓመት 5 ዓመት፣ okay 4 ዓመት አካባቢ ነው። እና አንስቼ እንደዚህ ከፍቼ አይቼው ምናምን አብዛኞቹን በሚባል ደረጃ አሳክቻቸዋለሁ። እና የሆነ አሳክቻቸው ያጣኋቸውም አሉ። እና በቃ እንዴ አይ ጌቴ እንደው ልታስተምረኝ ስትፈልግ ህልሜን አስቀረጽከኝና አኖርከኝ እንዴ ነው ያልኩት። ወላሂ ምንም አላልኩም። የሆነ የምፈልገው ነገር ነበረ። አላህ ባልፈለግኩት መንገድ ባላሰብኩት ሁኔታ አሳክቶታል። ለምሳሌ የሆነ organization ማቋቋም ከኢፋድ የተሻለ organization አላገኘሁም። ለምሳሌ እኔ አሁን መሰረቱን based አድርገህ የሆነ organization አቋቁም ብትኝ እኔ የማስበው የሆነ አንድ ቦታ ላይ የሆነ ነገር ትገነባለህ፣ ከዛ ለሱ ገቢ የሚሆኑ ነገሮችን ታቋቁማለህ። ከዛ በኋላ ደግሞ ሳስበው አንዳንድ organization ኦችን የሚያፈርሷቸው የራሳቸው ገቢዎች ናቸው።
ስለዚህ ገቢው ላይ based ያደረገ መሆን የለበትም። በቃ የሆነ የራሱ የሆነ system ሊገነባለት ይገባል። ከዛ ዞር ስትይ ኢፋዳን ታያለሽ። ማለት የራሱ ገቢ የለውም፣ የራሱ የሆነ structure ግን አለው። Control mechanism ኡ በጣም ደስ ይላል። ማለት pure ነው። የሆነ የምታየው ነገር የለም። በቃ ፍሰቱን ታየዋለሽ፣ ከአንዳንድ ቁጭ ብለሽ ታየዋለሽ። ሰዎችን ይረዳል። አዎ ይረዳል። ባለፈው እንደውም travel አድርገን ነበር የውሃ ጉድጓዶችን ለማስመረቅ እና እንደ ተጋባዥ እንግዳ ና ሙቢ አንተ ብዬ ማለት የእናንተ አድራ ያው ሙሉ ለሙሉ አንድ ጉድጓድ አላሳካም፣ ባያሳካም እስቲ ሌሎቹ ሲያስመርቅ ያለውን ስሜት እኔ ተብዬ ሄጄ ነበር። አቤት የሚደረግልሽ ዱዓ! ሲጀመር አቀባበላቸው፣ ሰዎችን ስታይ የሚሰማሽ ስሜት እንጃ እዛ ቦታ ላይ የሌሉ ሰዎች ሊገባቸው አይችልም። Completely ወላሂ በቃ ቁጭ ብለሽ የእነሱን ስሜት ስታይ ድካምሽ ነው፣ የሆነ በጣም የደከምሽበት ነገር እኮ አለ። የሆነ በቃ መንገዱ አይመችም፣ መኪናው ላይመችሽ ይችላል፣ የተቀመጥሽበት ቦታ ላይመች ይችላል፣ ምናምን እንግልቶች ይኖራሉ፣ የረሀብ ስሜቱ ምናምን ምናምን ይኖራል እኮ። እነዛን ህመሞችሽን እንኳ የሆነ እያመመሽም እንኳ ህመምሽን ይዘሽው ትሄጂና ልክ እነሱን ስታይ ሀያትሽ ይበራል። የሆነ በቃ ትርጉም ያለው ህይወት እንደኖርሽ ይሰማሻል። አንቺ ነው የሚሰማሽ እኮ ትርጉም ያለው ህይወት ነው አልሐምዱሊላህ እየኖርኩ ያለሁት። በቃ ስኬታማ ነኝ። ምንድን ነው የሚያስፈልገኝ? ሌላ ምንም የምፈልገው ነገር የለም። ማድረግ ያለብኝን እያደረግኩ ነው። አላህን ያቀድኩትን እያሳካልኝ ነው። ደስታዬን ማግኘት ባለብኝ መልኩ እያገኘው ነው። አዎ መሰረታዊ የሚባሉ ነገሮች ለምሳሌ ያላሳካኋቸው ነገሮች አሉ። ህይወት ላይ ሁሉ ነገር perfect አይሆንም። That's main point ኡ ነው። በቃ አለቀ። ህይወት ላይ የምትፈልገው ነገር እንዳለ በአንድ ላይ አልጋ ባልጋ ይሆናል ማለት አይደለም። ግን ሙባሪክ የሆነ ሰዓት ላይ ሲመኝ የነበረውን ሀያት እየኖረው ነው። Completely ወላ በቃ የተሰማኝ ያ ነው። በቃ ሙባሪክ የሆነ ሰዓት ነገር ተመኝተህ ነበር፣ አገኘኸው። ምን ያስፈልገኛል ይላል። አልሐምዱሊላህ። Organization ብለህ ነበር፣ organization ኑን ጭራሽ አላህ ተገንብቶ እያደገ ያለ organization ሰጠ። ከዚህ በላይ እንፈልግ?
ያውም በራስነት
የኔ ብለሽ በባለቤትነት ስሜት የምትኖሪበት፣ እንዲህ ባደርግ እኮ እንዲህ አይነት ለውጥ አመጣለሁ። ደግሞ በጣም የሚገርመው part እስከ ዛሬ አስቤ የማላውቀው ዲንሽ ላይ መስራት። እንዴ ሙባሪክ አቤት እንደ አምር እንደ ትዕዛዝ አንዲትን ልጅ አዘሻት ቁርአን ጀምራ ስትቀራ ማየት ማለት ላኢላሀ ኢለላህ ስሜቱ በቃ የሆነ ደስ የሚል ነገር አለው። አንቺ እንደ አምር እኮ ነው ያዘዝሻት። አንቺ እንደዚህ ማለት መቅራት አለብሽ ምናምን ብለሻት እሷ የአንቺን ትዕዛዝ አክብራ እየቀራች ነው። ለማን? ለራሷ ነው እየቀራች ያለችው already። ግን በቃ ስትቀራ ስታያት ምናምን ደስ ይላል። ወላሂ ስሜቱ ልነግርሽ አልችልም። በአንቺ የተነሳ የሆነ ሰው ከሀድራው ላይ መጥቶ የሆነ ሰው ምክር ሲጠይቅሽና አንቺ ያሳለፍሽው ነገር ሆኖ ስትነግሪውና እንዲህ እኮ አድርጌ ያለፈ ምናምን ብሎ ደስታውን ሲነግርሽ አላህ አላህ በቃ እዛ ቁጭ ብለሽ የምትፈልጊውን ሀያት እየኖርሽ ነው። ከ experience አንጻር፣ ከመኖር አንጻር፣ ከመሄድ አንጻር እንዴ በቃ ወላሂ ከዚህ በላይ ምን የሚያስደስት ነገር አለ? በቃ ደስ ነው ያለኝ ወላሂ ፈታ ብዬ ፏ ብዬ ሙባሪክ ቤት እንደ እየሰራ ነው እንደዚህ እንደዚህ ስራ ተውክ እንደ ላንቺ ይጨነቃሉ እነሱ። ከዚህ በላይ ታዲያ ምን አለ? Already ቤተሰብሽ አለ፣ additional ደግሞ ሌላ የሚገርም ቤተሰብ መስርተሻል ማለት ነው እዚህ። ስለዚህ በቃ ሀያትሽ ላይ የሆነ የምታቀጃቸው ያቀድሻቸው ያስቀመጥሻቸው ጎሎችሽ ምናምን መሳካት ጀምረዋል already ማለት ነው። ስለዚህ አሁንም አላህ ካለ ያው አያቆምም፣ ድጋሚ ሌላ እቅድ ታቅጃለሽ። አሁን ችግሩ እሱ ነው። የሰው ልጅ ህልም አያልቅም። የሆነ ነገር አቀደና የሆነ ግቤ ነው ብሎ ያቀደው ቦታ ላይ ከፍታ መስሎ የታየው ቦታ ላይ ይደርስና ዞር ሲል ያላ እሱ ምንም አይደለም። ረስቶት እኮ ነው መጀመሪያ የነበረውን ኒዕማ ያጣቸውን ኒዕማዎች እንዳለ አገኛቸው። ከዛ ከይረሰዋል። ዘንጊነን እኛም አላህም እኮ ይህንን ስለሚያውቅ መሰለኝ የመጨረሻ ጀነት የሚገባው ሰውዬ ነው አይደል? በሯ ጋር ብቻ ውሰደኝ እያለ ቀስ እያለ ከዛ ዱንያ ላይ የሚፈልጋቸው ነገሮች እንዳለ ተነግሮት 10ሩን እጥፍ ሰጥቻለሁ ሲባል እንዴ ጌቴ የሰጠኝን ብታውቁ እያለ ያወራው ማለት ነው።
ያ ሱብሃነላህ እንትን ነው እኔ ሲመስለኝ አስቀድመን እኛ የምናስባቸው ነገሮች እኛ በምናያቸው limited የሆኑ ነገሮችን ብቻ ነው እኛ የምናያቸው። አላህ ጋር ያለውን ትልቅ እንትን ትልቅ ፕላን ወይም ደግሞ ትልቅ እቅድ አናውቀውም እና ከዚህ angle እኛ የምናስባቸው ትንሽ ይሆኑና ከዛ ደግሞ አላህ የሚሰጠን በጣም ሰፊ ትልቅ ግዙፍ ነገር ይሆናል። እዛ ቦታ ላይ ስንደርስ ደግሞ ድጋሚ የአላህን ትልቅ ግዙፍ ፕላን እንፈልጋለን። አንዳንድ ጊዜ እንትን እንላለን፣ በራሳችን ቀሽምነት የምናፍርባቸው ሲቹዌሽኖች ላይ ይፈጠራሉ።
ለምን እችን ተመኘው? ለምን እችን ብቻ ተመኘው?
አዎ ወላሂ አይ ነው ገጥሞ አያውቅም። እኔ ለምሳሌ የሆነ ጊዜ የሆነ የምመኘው ደሞዝ ነበር። ወላሂ አሁን ብነግርህ በጣም ነው የምትስቀው። ማለት በጣም የሚያስቅ ደሞዝ ነው። ታውቃለህ፣ ተማሪ ሆኜ ነው ስራ የጀመርኩት ምናምንና ስጀምር የነበረኝን ደሞዝ አውቀዋለሁ። ከዛ የሆነች ደሞዝ አሰብኩኝ። ከዛ አሁን ላይ currently የሚከፈለኝን ደሞዝ ደግሞ እኔ ያኔ ካሰብኩት ደሞዝ ጋር አወዳድሬ፣ ያው ደሞዝ ደሞዝ ነው ሁልጊዜ፣ ትንሽም ሆነ ትልቅም ሆነ ደሞዝ ደሞዝ ነው።
Life style ሽን ነው ከፍ የሚያደርገው። የሆነ የምትኖሪበትን stage ከፍ ያደርገውና አሁንም constant የሆነ መንገድ ነው የምትጓዢው።
እንደዛው ነው። ግን still ያን time ላይ እኔ በጣም የሚያስተዋልኩት ነገር ስለሆነ ወይም ደግሞ የራሴን ቀሽምነት በደንብ ይሄ ምንድን ነው recognize ያደረግኩበት time ስለነበረ ነው። በጣም ትንሽዬ ነገር ነበር ያሰብኩት፣ ግን አላህ አሁን ላይ በጣም ትልቅ ኒዕማ አልሐምዱሊላህ። ምናልባት እኔ ያን time ላይ ያሰብኩትኝ አሁን ላይ ያለኝን ገንዘብ አሁን ላይ ላገኝ እችላለሁኝ ብዬ የማስበው ደሞዝ ያን time ላይ ቆሜ ሳስበው በጣም ረጅም አመት ሰርቼ ምናምን ነገር ላገኘው እችላለሁ ብዬ የማስበውን ነገር ነው። ግን አላህ ምንድነው እቅድ የሚያደርግልን፣ ፕላን የሚያደርግልን ነገሮች በጣም ትልቅ ናቸው። እሱን መርሳታችን ይመስለኛል የሆነ ቦታ ላይ ደርሰን ድጋሚ ሌላ ነገር እንድንመኝ የሚያደርገን። የአላህ ኒዕማ በጣም ሰፊ መሆኑን እንዘነጋና ትናንሽ ትናንሽ ነገሮችን ድጋሚ ፕላን እያደረግን እንሄዳለን። እሱም ይመስለኛል።
የሆነ የምንመኛቸው ነገራቶች ዝቅ እያሉ ይሄዳሉ። የሆነ ሰዓት ላይ ሳናስበው የምንመኘው ነገር ትልቅ መስሎን ያየነው ነገር ልክ ቦታው ላይ ስንደርስ ለካ ትንሽ ነው። የሆነ life style መሰለኝ፣ የሆነ የምንሄድበት መንገድ አለ። ለምሳሌ አሁን ተማሪ እያለሽ የምታስቢው የደሞዝተኛን ህይወት ነው። የሆነች ተከራይቶ የሚኖራት ነው። ልክ ደግሞ ተከራይተሽ እየኖርሽ እያለ የራስሽን ቤት ታስቢያለሽ። ከዛ ከፍ ይላል ማለት ነው። ከዛ ያ ረብ ጌቴ ምን አለ የራሴን ቤት ስጠኝ ብዬ ነበር። ያንተ መንገድ በጣም ብዙ እየሆኑ ሳለ እኔ የተመኘሁት ትንሽ ነው ብለሽ የሆነ ሰዓት ታብጃለሽ። በቃ በጣም የምትናደጅበት ጊዜ አለ። ግን ደግሞ እኔ ወላሂ የሆነ throughout process መሆኑ ለእኔ በጣም አሪፍ ነው። Upgrade እያደረግሽ ነው የምትሄጂው። በአንድ ጊዜ የሆነ ነገር አምጥቶ ሰጥቶኝ ቢሆን ኖሮ እጠፋበት ነበር። እሱን ነው የምፈራው እኔ አሁን ለምሳሌ የሆነ ሰዓት ላይ ካላሰብኩት በላይ ሰጥቶኝ ያ ነገር አዱንያንም አኼራዬንም ቢያበላሸውስ? ከዛ የሆነ አብዛኛውን ጊዜ የሆነ ሎተሪ ደርሷቸው ያጡ ሰዎች ምናምን አይነት life ማለት ነው። ሎተሪ ደርሳቸውና በአንድ ጊዜ ሁሉን ነገር ይቀይሩታል። ከዛ ላይ ሆነው ምን መስራት እንዳለባቸው ሳያውቁ ከነበሩበት በታች ይወርዳሉ። ድጋሚ ከነበሩበት በታች ነው የሚወርዱት። እንደዚህ አይነት ነገሮችን አላህ በእንደዚህ አይነት ነገሮች እንዳይፈትነኝ ዱዓ አደርጋለሁ። ልክ ምንድነው ሀዲስም ላይ የሆነ ጊዜ የሰማሁት ነበረ። በድህነት አይደለም እናንተን ረሱል ናቸው፣ ድህነት አልፈራላችሁም ለእናንተ ይሉ ነበር፣ ሀብትን እፈራላችኋለሁ ይሉ ነበር። እና ያ ነገር በጣም ያስፈራኛል። ያው ግን ከልጅነት ጀምሮ የምታስቢው ነገር አለ አእምሮሽ ላይ፣ የሆነ ሰዓት ላይ ሀብታም ሆናለሁ፣ እንዴት በምን ከምን አላውቅም። ያ ነገር still አለ፣ ለምን እንደሆነ አላውቅም። Still 30ም ገብቼ አለ።
30 ገብተህ
አለ ወላሂ በቃ የሆነ የሚስበኝ ነገር አለ። አሁን still ይስበኛል። አሁንም አለ ማለት አለ፣ አልጠፋም ውስጤ ላይ ማለት በቃ እንደውም ጭራሽ እየተጠጋው በሄድኩ ቁጥር፣ እያየሁት በሄድኩ ቁጥር፣ የሆነ ነገሮችን ነክቼ በወጣው ቁጥር፣ እየተማርኩባቸው በሄድኩ ቁጥር እያደገ እየመሰለኝ ነው እሱ ነገር።
Yeah, life target ኤ ወይም ደግሞ ይሄ ህይወት ውስጥ ስኖር አላማዬ organization ማቋቋሜ፣ ይሄ በህይወት መንገድ አላማ እኮ ሁልጊዜም ይለያያል አይደል? የሆነ time ላይ ቆም ብለህ የምታስበው ይሄን ነገር አሳክቼ ማለፍ አለብኝ ብለህ የምታስበው፣ ከዛ እሱ ከተሳካ በኋላ ደግሞ ሌላ አዲስ ነገር ማሰብህ አይቀርም። Organization ማቋቋም እፈልጋለሁኝ ብለህ already በደንብ የተስተካከለ፣ የተቋቋመ፣ ጥሩ የሆነ እየሄደ ያለ ገብተህ በራስነት ስሜት ወይም በባለቤትነት ስሜት participate ልታደርግበት የምትችል organization ውስጥ ገባ።
በቃ የኔ ነው በሚል ስሜት ማለት ነው። ለዛውም ሳላስበው በአንድ text ተጋብዤ።
ሱብሃነላህ።
የአላህ ኒዕማ በጣም ሰፊ ነው።
አልሐምዱሊላህ።
አልሐምዱሊላህ።
ከዛን ግን ምን ነገሮችን አየህ? አንተ የምታስባቸው የነበሩ ነገሮች እንዳላገኘህበት ወይ organization ውስጥ?
Just እኔ የማስባቸው ነገራቶች በጣም ብዙ ናቸው። እነሱ እንዳሉ ሆነው ግን በቂ ነው በሚለው ደረጃ ያህል አግኝቻለሁ። ግን እኔ additional አሁንም ለምሳሌ እየሰፋ ነው ያለው ይህም organization ማለት እያየነው ነው። መጀመሪያ ላይ በአንድ ብቻ አንድ የሆነ እንትን ስም ስያሜ ሰጠናቸው፣ ልክ እንደ ሀድረል በሚል ሰጠናቸው የነበሩ ነገሮች እየተነጣጠሉ ራሳቸውን እየቻሉ እየወጡ በጣም እየሰፋ ነው። ኢፋዳን አሁን አብዛኞቹ ሰዎች በሚባል ደረጃ ሊያስቡት የሚችሉት በመጽሐፉ ደረጃ ብቻ ነው። ከዛ እዚህ ትመጪና ደግሞ real life ላይ ስትጋፈጪው በጣም ትልቅ ነው። ማለት በቃ ሳታስቢ ነው የምታሰፊው እኮ ይሄን ነገር ስታረጊ፣ ይሄን ካደረኩኝ ይሄኛውን መደረግ አለበት ስንል ስናሰፋው ስናሰፋው ይሰፋል። እና ኢንሻአላህ ወደፊት ላይ የሆነ ብቻ እንጃ ወላሂ በዲኑ ላይ በጣም ከፍተኛ ተጽዕኖ ያሳድራሉ ብዬ ከምጠብቃቸው ትልልቅ ተቋማት መካከል አንደኛው ነው።
ኢንሻአላህ ያው ኢፋዳ ይዞት የተነሳውም ትልቁ ዓላማ በማህበረሰብ ውስጥ ትልቅ ተጽዕኖ ፈጣሪ መሆን የሚችል ተቋምን ማቋቋም ነው። ወጣትም ላይ የሚሰራ ድርጅት ስለሆነ ኢንሻአላህ በቀላሉ ተቀባይነትን አግኝቶ እየተንቀሳቀሰ እና ከዚህም በኋላ ትላልቅ ስኬቶችን እያሳካ የሚጓዝ ድርጅት ይሆናል ብለን እምነት አለን። ኢንሻአላህ አብረን ረጅም ርቀት እንጓዛለን ብዬ ተስፋ አደርጋለሁኝ። አንተም በአዲሱ ስራ በጣም ጥሩ የሆኑ success ኦችን እያሳካህ እንደምታሳየን ምንም ጥርጥር የለኝም። ለስራህም መልካም የስራ ዘመን እመኛለሁኝ። እንዲሁም ደግሞ ዛሬ ጥሪያችንን አክብረህ እዚህ ስለተገኘህ ከልብ አመሰግናለሁ ሙቤ። በመጨረሻም ማስተላለፍ የምትፈልገው መልእክት ካለ እንዲሁም ማመስገን የምትፈልጋቸው አካላቶች ካሉ እድሉን ልስጥ።
አልሐምዱሊላህ፣ ያው ከምንም በላይ ልታመሰግኝ የምችው የአንደኛውና ወሳኙ ጉዳይ ያው ጀሊሉን አላህን ነው። አልሐምዱሊላህ ማለት ለዚህ ነገር ብቁ ነው ብሎ አስቦ እንደዚህ አይነት ቦታዎች ላይ እንድገኝ ያደረገኝም ያው አላሁ ሱብሓነሁ ወተዓላ ለዚህ ነገር እንድበቃ ያደረገኝም እሱ ነው። ፍላጎት ውስጤ ላይ ያለውን ፍላጎት እንዲነሳሳ ማድረግ፣ እነዚህ ነገሮች እንዳለ በአላህ እጅ ናቸው። እና እንግዲህ የወደፊቱን አላህ ነው የሚያውቀው። ወደዚህ organization እንድመጣ ያደረገችኝን ልጅ ከልብ ላመሰግን እወዳለሁ። ወላሂ አላህ ኸይር ጀዛዋን ይክፈላት። እንግዲህ ለዚህ ደግሞ ለስልጣንም ብቁ ነው ብሎ አስበው ወስደው ያስቀመጡኝ አካላቶች እንግዲህ ከአላህ ጋር የተሻለ ነገሮችን እንሰራለን ብዬ አስባለሁ። እንግዲህ ያው ህይወት የትምህርት ቤት ነው። እንግዲህ አላህ ካለ አብረን እየተማርን፣ እየተሳሳትንም እየተማርንም አብረን የምንቀጥል ይሆናል። ስለጠራችሁኝ ከልብ አመሰግናለሁ። አላህ ይስጥልኝ።
መርሐባ። እስካሁን እየተከታተላችሁ የቆያችሁት በኢፋዳ ኮሚኒኬሽን እየተዘጋጀ በኢፋዳ Islamic Organization YouTube channel ወደ እናንተ የሚደርሰው የኢፋዳ ፖድካስት መሰናዷችን ነው። በዛሬ ቆይታችን በጣም ቆንጆ ቆንጆ ሀሳቦችን አንስተን አውርተናል። በጣም ቆንጆ ቆይታ እንደነበራችሁ ተስፋ አደርጋለሁ። በቀጣይ ከሌላ እንግዳ ጋር እስክንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።